ያለኝ ሰው ድንገት ተሰብሮ ባበቃ ነበር እዛ ላይ እኔስ ታሪኬ አዋጅ ባይሻር የሞቴ ባንተ ባምላኬ ባበቃ ነበር እዛ ላይ እኔስ ታሪኬ አዋጅ ባይሻር የሞቴ ባንተ ባምላኬ። ሰው አለኝ አይደለም ያልኩት ጌታ ነው እኔስ ያዝኩት።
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 መመኪያዬ መታመኛ ነው እሱን ይዤ ታዲያ እንዴት እፈራለሁ? መመኪያዬ መታመኛ ነው እሱን ይዤ ታዲያ እንዴት እፈራለሁ? ሰው አለኝ አይደለም ያልኩት ጌታ ነው እኔስ ያዝኩት።
ሰው አለኝ አይደለም ያልኩት ጌታ ነው እኔስ ያዝኩት።
በስብርባሪው እደርሳለሁ እንጂ አልቀርም ሰምቼ ይዤ አንተን እጄ ይዤ ጌታን ይዤ ይዤ ጌታን ይዤ ይሞታል እያሉ ይጠባበቃሉ እሱን ይዞ ያፈረ ማንን ሰው ያውቃሉ?
ይዤ ጌታን ይዤ ይዤ ጌታን ይዤ።
መመኪያዬ መታመኛ ነው እሱን ይዤ ታዲያ እንዴት እፈራለሁ? መመኪያዬ መታመኛ ነው እሱን ይዤ ታዲያ እንዴት እፈራለሁ? በእርግጥ ወጀብ ካለ ታንኳ አይለቀቅም፣ ና ካለኝ ግን ጌታ ልቀር አላስብም። ይዤ ጌታን ይዤ ይዤ ጌታን ይዤ በድካም በምርታት አሳልፎ ማይሰጥ እሱን መያዝ እንጂ ማዕበሉን ለማለፍ ይዤ ጌታን ይዤ ይዤ ጌታን ይዤ ሰው አለኝ አይደለም ያልኩት ጌታ ነው እኔስ ያዝኩት።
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 ሰላም ሰላም ቅዱሳን፣ እንደምናላችሁ፣ ደህና ናችሁ? የሁላችሁም የጌታ ሰላምና ጸጋ ይብዛላችሁ በያላችሁበት። ሰላም እያላችሁኝ ያላችሁ ሰዎች ኦንላይን ላይ በጣም ብዙ ሰው live ላይ ነው ያለው። እንግዲህ ዛሬ ከዶክተር ሙላቱ በላይነህ ጋር ነው ያለኝ ፕሮግራም። የዶክተር ሙላቱ የህይወት ምስክርነትን የምንሰማበት ጊዜ ነው። እግዚአብሔር አምላክ ደግሞ ያው ይጠቅመናል በሱ፣ እግዚአብሔር በሱ የሚያሳየን መንገዶች አሉ። እግዚአብሔር በህይወቱ ከሰራው ነገር የተነሳና share አድርጉ፣ ሰዎችን ጋብዙ፣ ሰዎች ቀጥታ ፕሮግራሙን መካፈል እንዲችሉ ማለት ነው። የእግዚአብሔርን መልካምነት ደግሞ በሱ ህይወት ያደረገውን እናያለን ማለት ነው። እግዚአብሔር መልካም ነው ቅዱሳን፣ ጌታ መልካም ነው እና እንግዲህ share አድርጉ፣ share አድርጉ። እግዚአብሔር ይጠቅመናል፣ ጌታ ይጠቅመናል። ጌታ መልካም ነው።
ሳምንታችሁ እንዴት ነበር? ሁላችሁም ገብታችሁ ሰላም እያላችሁኝ ያላችሁ ሰዎች፣ እኛ ጋር ሁሉ ነገር መልካም ነው፣ ሁሉ ነገር ሰላም ነው። የጌታ ምሕረት በዝቶልናለን። ትላንትና በምድራችን ላይ የነበረውን ነገር ሁላችንም ስንከታተል ነበር። እግዚአብሔር ይመስገን፣ ጠላት ከዛ በላይ እቅድ ያደርጋል። ነገር ግን የእግዚአብሔር ምሕረት ደግሞ ሕዝቡን ይታደጋልና ከዛ የከፋ ነገር እንዳይኖር፣ ከዛ የባሰ ደም መፋሰስ እንዳይኖር እግዚአብሔር ከምድሪቷ ላይ ስለከለከለ እግዚአብሔርን እጅግ አድርገን እናመሰግናለን። ጌታ መልካም አምላክ ነው። የተጎዱትንም ደግሞ የእግዚአብሔር ፈውስ፣ የእግዚአብሔር ምሕረት እንዲያገኛቸው፣ ቤተሰብ የሞተባቸውም እንዲሁ ደግሞ እግዚአብሔር መጽናናቱን እንዲሰጣቸው እንለምናለን፣ እንጸልያለን። ይህ የኢማኑኤል አሜን ሚዲያ የፌስቡክ የቀጥታ ስርጭት ነው። ሁልጊዜ እንደምለው እዚህ ላይ የሚኖሩ ቪዲዮዎችን እና ሌሎችንም በዩቲዩብ በተመሳሳይ ስም አሜን ኢማኑኤል ሚዲያ በሚል ቪዲዮዎችን አደርጋለሁኝ። ተጠቃሚ ላልሆኑ፣ የፌስቡክ ተጠቃሚ ላልሆኑ፣ የተለያየ ሚዲያዎችን ለማይጠቀሙ፣ ዩቲዩብን ብቻ ለሚጠቀሙ ሰዎች ይህንን ቪዲዮ በአሜን ኢማኑኤል ሚዲያ የዩቲዩብ ቻናላችንን ለሰዎች እንድታጋሩ እንጠይቃለን። እንዲሁም ደግሞ እናንተም share አድርጉ፣ subscribe አድርጉ፣ ሰዎች በዛ ይጠቀማሉ ማለት ነው። እግዚአብሔር አምላክ ይባርካችሁ። እችን ዝማሬ እየሰማን ለትንሽ ደቂቃዎች እንቆይና ከዛ አይቻለሁኝ ዶክተር ፕሮግራማችንን እንቀጥላለን። ያው live ላይ ከስድስት ሰው በላይ live አለ። ቢሆንም ግን ፕሮግራሙን share አድርጉ ሰዎች እንዲጠቀሙ። ተባረኩልኝ ሁላችሁም። ዘግይታችሁ የገባችሁ እንኳን ደህና መጣችሁ።
አንተ ባትደርስ ባታየኝ ኖሮ፣ አይዞህ ያለኝ ሰው ድንግል ተሰብሮ ባበቃ ነበር እዛ ላይ እኔስ ታሪኬ፣ አዋጅ ባይሻር የሞቴ ባንተ ባምላኬ ባበቃ ነበር እዛ ላይ እኔስ ታሪኬ፣ አዋጅ ባይሻር የሞቴ ባንተ ባምላኬ።
ሰው አለኝ አይደለም ያልኩት
ጌታ ነው፣ እኔስ ያዝኩት።
ሰው አለኝ አይደለም ያልኩት ጌታ ነው፣ እኔስ ያዝኩት።
ሰው አለኝ አይደለም ያልኩት ጌታ ነው፣ እኔስ ያዝኩት።
ሰው አለኝ አይደለም ያልኩት ጌታ ነው፣ እኔስ ያዝኩት።
መመኪያዬ መታመኛ ነው፣ እሱን ይዤ ታዲያ እንዴት እላለሁ? መመኪያዬ መታመኛ ነው፣ እሱን ይዤ ታዲያ እንዴት እላለሁ? ሰው አለኝ አይደለም ያልኩት ጌታ ነው፣ እኔስ ያዝኩት።
ሰው አለኝ አይደለም ያልኩት ጌታ ነው፣ እኔስ ያዝኩት።
አሜን።
በስምህ ባይሆን እደርሳለሁ እንጂ አልቀርም ሰምቼ ይዤ አንተን እጄ፣ ይዤ ጌታን ይዤ፣ ይዤ ጌታን ይዤ። ይሞታል እያሉ ይጠባበቃሉ፣ እሱን ይዞ ያፈረ ማንን ሰው ያውቃሉ? ይዤ ጌታን ይዤ፣ ይዤ ጌታን ይዤ፣ መመኪያዬ መታመኛ ነው፣ እሱን ይዤ ታዲያ እንዴት እፈራለሁ? መመኪያዬ መታመኛ ነው፣ እሱን ይዤ ታዲያ እንዴት እፈራለሁ? በእርግጥ ወጀብ ካለ ታምቶ አይለቀቅም። ና ካለኝ ግን ጌታ ልቀቅ መሰለኝ። ይዤ ጌታን ይዤ፣ ይዤ
ጌታን ይዤ።
በድካም በብርታት አሳልፎ የሚሰጥ እሱም ያዘ እንጂ ማዕበሉን ለማለፍ
ይዤ ጌታን ይዤ፣ ይዤ ጌታን ይዤ።
ሰው አለኝ
አይደለም ያልኩት
ጌታ ነው። እኔስ ያዝኩት።
ሰው አለኝ አይደለም ያልኩት ጌታ ነው። እኔስ ያዝኩት።
ሰው አለኝ አይደለም ያልኩት ጌታ ነው።
አሜን።
እኔስ ያዝኩት።
አሜን፣ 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 አሜን። ሰላም ሁላችሁም ሰላም። ዘግይታችሁ የገባችሁ ሰዎች ሰላም ለእናንተ ይሁን። እንዴት ናችሁ? ሰላም ናችሁ ወይ? የጌታ ሰላምና ጸጋ በያላችሁበት ይብዛ። ያው እንደነገርኳችሁ እዚህ ጋር check እያረኩኝ ወደ አምስት ሰው በዚህ በወቅታዊ ጉዳይ በሀገራችን ዙሪያ የጌታ ልጆች የሆኑ ኦንላይን ላይ ያሉ፣ ከዛ የተነሳ እንግዲህ ሰዓቱ የተገጫጨ ሆኗል። ግን ካለው ሰው ጋር ፕሮግራሙን ማድረግ ስላለብን እኛ እንቀጥላለን። ቪዲዮውን anytime ማግኘት ስለሚቻል ማለት ነው። በተቻለ እናንተ share አድርጉ። ሁላችሁም እንኳን ደህና መጣችሁ በሰላም ማለት እፈልጋለሁ። እንኳን ደህና መጣችሁ። እንዴት ናችሁ? ዶክተር ቅድም አይቼክ ነበር። አሁን ብትልክልኝ accept ላደርግ እችላለሁ፣ ወይም አንድ ሰላም በለኝና ድጋሚ እንትን እንላለን ማለት ነው። ፕሮግራማችንን እንቀጥላለን ማለት ነው። እንዴት ናችሁ? ሁላችሁም በያላችሁበት የጌታ ሰላም ጸጋ ይብዛላችሁ። ጌታ ረድቶን ደግሞ ትላንትና በሀገራችን ላይ ስለሆነው ነገር ብዙዎቻችን በእግዚአብሔር ፊት ጸልየን ነበረ። ጌታ መልካም አምላክ ነው። እግዚአብሔር የሕዝቡን ጥፋት አይወድምና ጌታ ረድቶናል ብዬ አምናለሁ። ከዚህ በላይ ሊሆን ይችል እንደነበር አስባለሁ። እኛ ትላንት live ነበር ስንከታተለው የነበረው። እግዚአብሔር ረድቶናል። ክፉ እንዳንሰማ ሆኗል። ጥቂት ነገር ቢሆንም ደግሞ የተጎዱም አሉ። እግዚአብሔር አምላክ ለዛች ምድር ያው እንግዲህ ጀምሯል፣ ይቀጥላል ብዬ አምናለሁኝ። ያ ነው። ጸሎታችንን እንቀጥል በያለንበት። ዶክተር ካለህበት ቦታ ማለት ምልክት ብትሰጠኝ እንትን ልል እችላለሁ። ወደ ካሜራው እንድትመጣ ማድረግ እችላለሁ። አሁን አላይክም። ሰላም በለኝ። ቅድም ላይ እያየውክ እንደነበረ አስታውሳለሁኝ ወደኋላ። ሁላችሁም እንኳን ደህና መጣችሁ። ኤሚዬ ሰላም ነሽ ወይ? እንዴት ነሽ? ሁላችሁም የጌታ ሰላምና ጸጋ ይብዛላችሁ በያላችሁበት። Okay። እልሃለሁ ዶክተር። ዛሬ የወንድማችን ዶክተር ሙላት በላይነህን የህይወት ምስክርነት ነው የምንሰማው። እንኳን ደህና መጣ ፓስተር ዶክተር ሙላት።
እንኳን ደህና ቆየሽ።
እንግዲህ ይቅርታ ተመልካቾቼ፣ በአብዛኛው ፓስተር ላለው እኔ ዶክተር ሙላትን ሳቀው ከ10 ዓመት በፊት ስተዋወቀው በፓስተርነት ስለነበረ ያ የለመደ ማንነት ነው ያንን እንድናገር የሚያደርገኝ። እና እንኳን ደህና መጣ። ስለ አክብሮት እግዚአብሔር ይባርክ፣ ጊዜም ስለሰጠኝ እግዚአብሔር ይባርክ ማለት እወዳለሁ። እስቲ ያለንን ጊዜ በጸሎት እንቀጥል። ትጸልይልን። ቅዱሳን አብራችሁን ጸልዩ።
እግዚአብሔር አምላካችን ሆይ እናመሰግናለን። በእንዲህ አይነት ሁኔታ እንድንገናኝ እድል ስለሰጠን እናመሰግናለን። እግዚአብሔር አምላካችን ሆይ ከሕይወት ዘመናችን ይህን ቀን ጨምረልን የዛሬ ሰው ስላልከን፣ ዛሬም ምሕረት ቸርነት ስላበዛልን እና ዛሬም እግዚአብሔር አምላክ ሆይ ያንተን ክብር ያንተን ታላቅነት እንድናወራ እድል ስለሰጠን እናመሰግናለን። ጌታ እግዚአብሔር አምላክ ሆይ የሆነ ሁሉ ከአንተ በአንተ ነውና ክብር ከዘላለም እስከ ዘላለም ለአንተ ብቻ ይሁን። እግዚአብሔር አምላካችን ሆይ አሁን ደግሞ ቀሪ ጊዜያችን ከእኛ ጋር ሆነ እንድታስተምረን፣ እንድትመክረን፣ እንድታጽናና እግዚአብሔር አምላክ ሆይ ብዙዎቻችን በዚህ ምስክርነት እርስ በርሳችን መጽናናት እንድንችል እንድታግዘን በኢየሱስ ስም ተስማምተን ጸለይ። ክብር ሁሉ በሰማይ በምድር ለአንተ ብቻ ይሁን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።
አሜን። ጌታ ይባርክ ፓስተር።
ዘግይታችሁ የገባችሁ በድጋሚ እንኳን ደህና መጣችሁ። ዛሬ የዶክተር ሙላት በላይነህን የህይወት ምስክርነት የምንሰማበት ቀን ነው። እግዚአብሔር ደግሞ በሱ ህይወት ካደረገው መልካምና ድንቅ ነገር ለእኛ የሚጠቅም፣ ለእኛ የሚረባንን፣ ለዘመናችን ቀጥለን መሄድ የምንችልበትን ጉልበት የምናገኝበት ነገር ይኖራል ብዬ አምናለሁ። እስቲ የዛሬው ዶክተር ሙላት በላይነህ የልጅነቱን ዘመን እንሰማለን። ዶክተር፣ በመጀመሪያ የት ሀገር፣ እንግዲህ ብዙዎቻችን ዶክተርን በመድረክ አገልግሎቱ አልፎ ልናውቀው እንችላለን። በአብዛኛው ግን መጽሐፎቹ በብዙዎቻችን እጅ የደረሰ፣ ብዙዎቻችን ያነበብነው መጽሐፍቶች አሉት። የሚገርሙ የሚገርሙ፣ እሱን ወደ በኋላ ነው የምንመጣበት። ዛሬ ግን እስቲ የዛሬው ዶክተር ሙላት ማን ነው የሚለውን ከሱ እንሰማለን።
እንግዲህ ስሜ ያው ሙላቱ በላይነህ እባላለሁ። ባለትዳር ነኝ። ባለቤቴ እመቤት ታደሰ ትባላለች። ሁለት ልጆች አሉኝ። ሁለት ወንድ ልጆች ኔተን እና ነሃ የሚባሉ የ5 ዓመት ከ6 ወር እና የ4 ዓመት ከ6 ወር ልጆች አሉኝ። ባለትዳር ነኝ። እንግዲህ ማን ነው የሚለው ይህ ይበቃል መሰለኝ።
አዎ፣ ይሄ የዛሬው ማንነት ነው። ይሄ የአሁን ማንነት እስቲ የልጅነት ጊዜህን፣ ትንሹ ሙላት በላይነህ ዶክተር ሳይባል ፓስተር ሳይባል ዛሬ እነዚህ ሁሉ ድንቅ የሆኑ መጽሐፎች ከውስጡ ከመውጣቱ በፊት ያለውን ህይወቱን ብትነግረን።
ጾታ ያው ወንድ መሆኑ ይታወቃል። እንግዲህ ያው እንደ ማንኛውም ኢትዮጵያዊ በተለይ ደግሞ ይሄ ዝቅተኛ ኑሮ ማለት ማንኛውም የፖሊስ ልጅ ነኝ እና ጎንደር ከተማ ውስጥ ነው እዛው ተወልጄ ነው ያደግኩት። እና እንደ ማንኛውም የህዝብ ትምህርት ቤት ላይ ተምሬ elementary ም high school ተምሬ የጨረስኩ ሰው ነኝ። የተለየ ከቤተሰቦች እንዲህ ነው የምለው ነገር የለም። ያው አባቴ በጣም ትምህርት ይወድ ነበር። ተምረን እንድንወጣ ይፈልግ ነበር እና የትምህርት ናፍቆት እንደነበረው አስታውሳለሁ። እንደገና ደግሞ እናቴ ደግሞ በጣም ማለት ዛሬ በህይወቴ ላይ አንዳንድ ነገሮችን የሰራኋቸው የምላቸው ነገሮች እንድሰራ ጥንካሬ ምክንያት የሆነችኝ እናቴ ነች። ማለት በቃ ነገር ለማሻሻል፣ ለመለወጥ፣ እኛን ለማሳደግ የምታደርጋቸው፣ ሰው ለመርዳት ያላት ልብና ጥረት እሱ ሳላውቀው ከእናቴ የተጋባ ነገር አለ። እንደዛ ሁኜ እኔ ያደግኩት እና ሁለት እህቶች እንደገና ደግሞ ሶስት ወንድሞች አሉኝ። ከጠቅላላ ስድስት ነን ከቤተሰቦች። የቤተሰቦች የመጀመሪያ ልጅ ነኝ። ስለዚህ እንደ መጀመሪያ ልጅ በብዙ ነገር መጀመሪያ መሆን ያው ስታጠፊም በዛው ልክ ነው ሌሎችን ይዘሽ የምታጠፊያቸው። ስትወጪ ደግሞ ልጆችንም ሌሎችም አንቺን ተከትለው ነው የሚወጡት እና በሁለቱም አቅጣጫ እንትኑ ቀላል አይደለም፣ ምሳሌ መሆኑ ቀላል አይደለም እና እንደዛ ሁኜ ነው ያደግኩት። እንግዲህ የተማርኩበት ትምህርት ቤት መሰረት አንደኛ ደረጃ ትምህርት ቤት ይባላል። ባለፈው ኢትዮጵያ ነበርኩኝ አራተኛው መጽሐፌን አስመርቄ ስለ mentorship የጻፍኩት መጽሐፍ እና ብዙ ነገሮቻችን በህይወታችን ላይ ምስቅልቅል የሚሉትና ራሳችን እንዳናውቅ፣ ያለን ነገር እንዳናውቅ፣ ያለን እንዳንጠቀም የሚያደርገን አንድ አቅጣጫ የሚያሳየን፣ የሚመክረን፣ mentor የሚያደርገን ማጣት ነው ብዬ እሱ ላይ መጽሐፍ ጽፌ ነበርና አንዳንድ ወገኖቼም ጓደኞቼ የምቀርባቸውን ስፖንሰር እንዲያደርጉ አድርጌ ትምህርት ቤት ውስጥ ለጎንደር ከተማ ውስጥ ላሉ፣ ከከተማዬ ልጀምር፣ ከከተማዬ in a sense ይህ በዘረኝነት መንፈስ ሳይሆን መጀመሪያ ከአካባቢሽ ጀምረሽ ከዛ እያልሽ ነው ሰው እያመነሽ ሲመጣ ወደሚቀጥለው መቀጠል የሚቻለው። እና ከተማርኩበት ትምህርት ቤት ጀምሮ መጽሐፍቶቹ ወደ library እንዲገቡ እድል አግኝቼ በየቦታው እና የፈጠረብኝ ስሜት በጣም የተማርኩበትን ትምህርት ቤቶችን ሳይ ገብቼ ሳያቸው አንዳንዶችን አስተማሪዎች አግኝቻለሁ እና በጣም እነሱ እዛው ናቸው፣ ግን የኛ ህይወት ተቀይሯል ማለት በብዙ አቅጣጫ ተቀይሯል እና እነሱ ባይኖሩ፣ እነሱ ባያስተምሩ እዚህ ደረጃ አንደርስም። እና አንዳንዴ እኛ ተቀይረን ሌላ ቦታ ላይ ስንደርስ እዛ መድረስ ምክንያት የሆኑ ብዙ ሰዎች አሉ እና ምናልባት እኛ ባለንበት ሁኔታ ሰዎች ላይሆኑ ይችላሉ። ግን ለዚህ ላለንበት ሁኔታ መድረስ ምክንያት ግን በብዙ ሰዎች ተባብረውን ነው፣ የብዙ ትናንቶች ውጤት ሁነን ነው እና የብዙ ሰዎች ትብብር ሁነን ነው እዚህ የደረስነው። እና ሳይ ደስ አለኝ እዛው ታማኝ ሆኖ ማየቴ። ሁለተኛ ደግሞ የእኛ ኑሮ ተቀይሮ still እዛ ናቸውና ሁለት ስሜት ነበር የተቀላቀለብኝ። ከዛ ግን ያው thank you ብዬ ነበር የመጣሁት እና እንደዛ ሁኜ ነው ያደግኩት። እና ትምህርት ቤት ይሄ በሰው ተከቦ የሚያሳልፍ ትምህርት ቤት ከክፍል ወጣ ገባ የሚል፣ አስተማሪ ልጥራ ምናምን የሚል፣ እረፍት የሌለው ልጅ እንደዛ ሁኜ ነው። እና ብቻዬን የሆንኩባቸውን ጊዜያቶች አላስታውስም። በቃ ሙላቱ ሙላቱ እንደዛ አይነት ባህሪና ተፈጥሮ ነው ያለኝ። እና እንግዲህ የሚያዳምጡኝ አንዳንድ ጓደኞች ሊኖሩ ይችላሉና ሙላትዬ ምናምን ነው የሚሉኝ። በእንደዚህ አይነት approach ነው እንትን ያልኩት። እና ከሰው ጋር ለመኖር፣ ከሰው ጋር አብሮ ለማሳለፍ እንደዛ ሆኜ ማደጌ ጠቅሞኛል ልበል። አሁን ላለው አገልግሎት፣ አሁን ላለው አንደኛ የሰውን ችግር አብሮ ለማየት፣ ሁለተኛ አብሮ ለመስራት እንዳልቸገር፣ ከሰው ጋር simple ሆኖ ባለኝ ነገር ሰዎችን ሳላሳቅቅ፣ በሌለኝ ነገር ደግሞ ሰዎች ባላቸው ነገር ሳልሳቀቅ መኖር እንድችል ረድቶኛል እላለሁ።
እግዚአብሔር ይመስገን። እንደገና እድልን አግኝተህ ተመልሰህ ደግሞ ወዳደክበት ስፍራ ተመልሰህ እግዚአብሔር ዛሬ ባንተ እያደረገ ያለውን ነገር ለማካፈል መቻል ትልቅ በረከት ነው እና እግዚአብሔር ስሙ ይባረክ። ትልቅ መታደል ነው። ግን የወጣትነት ህይወት ምን ይመስል ነበረ? ወጣትነትና ትምህርት ቤት ለምሳሌ ወጣት ሆነህ high school ሆነህ የምትሆነው፣ teenager ሆነህ middle school ነው የምትሆነው እና ይሄ ህይወትህ ምን ይመስል ነበረ? በየትኛው እድሜ መካከልስ ጌታ አገኘክ?
አዎ፣ ይህ ጥሩ ጥያቄ ነው። አንደኛ ያው እኛም አሁን ላሉ ወጣቶች እንዳንፈርድ እኛንም አንድ ሰሞን እንደዛ አድርጎ ነበር ለማለት ይጠቅማል።
ትንሽ ድምፅህን ከፍ ታደርግ ዶክተር።
አንዳንዴ ይሰማል አሁን?
እስቲ ተንስ እናውራ።
አንዳንዴ ማለት እኛ ያለፍንበትን ነገር እንረሳና አሁን ያሉ ወጣቶችን እንፈርድባቸዋለን እና እኛን አንድ ሰሞን እንደዛ አድርጎን ነበር የሚለውን ነገር ወደኋላ ማሰብ በጣም አስፈላጊ ነው። እና እኔም እንግዲህ elementary ጨርሼ ወደ high school ስገባ አስታውሳለሁ። በጣም ማለት ተማሪ በጣም ኃይለኛ ጎበዝ ተማሪ ባልባልም ግን በጣም በትምህርት ትኩረት የምሰጥና ጥሩ ተማሪ ምባል ነበር። ከዛ በኋላ ግን በተለይ 10ኛ ክፍል ስሆን ከትምህርቴ እየቀነሰ መጣ። ይህ ጉርምስና፣ ከተቃራኒ ጾታ ጋር መፈላለግ፣ ሌላ አይነት ግንኙነት ባይኖረኝም ግን ይሄ መፈላለግ አይነት እንደሱ አይነት ነገሮችን ማሳለፍ እና ማረሳው ደግሞ ከዚህ ጋር ተያይዞ አንዳንዴ በዓለም እያለን ፈልገን ያጣነውን ነገር 10ኛ ክፍል ስሆን ነው ጌታን የተቀበልኩት። ልክ በ81 በኢትዮጵያ ማለት ነው። በዚህ ሀገር አቆጣጠር በ81 መጀመሪያ፣ 89 መጀመሪያ አካባቢ ነበረ ጌታን የተቀበልኩትና ጌታን እንደተቀበልኩኝ ማረሳው በዓለም እያለን ፈልገን ያጣነው ነገር እኛን ፈልጎን ይመጣል። እኛን ከጌታ ለመለየት፣ ከመንፈሳዊ ነገር ለመለየት፣ የከበረውን ነገር እኛን ለማስጣል፣ በፊት የከበረ ስንለው የነበረው ግን አሁን ክርስቶስ ሲገባን ከክርስቶስ ለመለየት ወደ ህይወታችን የሚመጡ ነገሮች፣ ግብዣዎች አሉ። ፈልገን ያጣነው ፈልጎን ሊመጣ ይችላል። ስለዚህ እንደዚህ አይነት ነገሮች ወደ ህይወቴ መጥቶ ከጌታ ጋር ያለኝ ነገር የሚገርመው አንድ ዓመት ከ6 ወር ያክል ጌታን ተቀብዬ መለወጥ አቅቶኝ ነበረ። ማለት ክርስትና ክትትል አስተማሪ ራሱ ተፈራርቆብኛል፣ ብዙ አስተማሪ ተፈራርቆብኛል። እና እንዲያውም አንደኛው አልረሳውም ክርስትና walk አደረገው ብሎኝ ነበረ። ማለት እንደ walk እንግዲህ ስንፈልግ አይደል walk የምናደርገው፣ ማለት ስንፈልግ እንመለሳለን፣ ስንፈልግ እንቆማለን። በቃ walk እንደፈለግን ነው እና የምንዝናናበት ነው። እና እሱ ክትትል ትምህርትን ክርስትናን walk ነው ያደረገው ተብዬ እንደዛ እስኪለኝ ድረስ ደርሷል። እና መለወጥ አቅቶኝ ማለት ነው። እና አልረሳውም ከአክስቴ ቤት ነበረ ጌታን የተቀበልኩት ታምሜ፣ ይህን ብናገር ደስ ይለኛል። ታምሜ ስምንተኛ ክፍል እያለሁ ከአልጋ አልንቀሳቀስም ነበር እና ከአልጋ አልንቀሳቀስም። ከዛ ትንሽ ጤንነቴ እንዲመለስ ቤተሰቦች የሚጥሩትን ሐኪም የተለያየ ነገር አደረጉና ከዛ በዛ በወቅቱ አንድ ደብተራ ነበረና እሱ እኔን ማለት ያለኝን treat እንዲያደርገኝ ሲደረግ አልረሳውም እና ልክ አጋንንት እየሳበ አይነት ነበረ እንትን የምደረገው። እና እንዲያውም አልረሳውም ገንዘብ በዛ ሲባል ዋጋው ነገ ቁሞ ካልሄደ ብሩን እመልሳለሁ አለ። እና ከዛ በበነገታው ከአልጋ ላይ ማልንቀሳቀስ የነበርኩ ሰው በበነገታው መንቀሳቀስ ቻልኩኝ። እና ስንቀሳቀስ ከዛ በኋላ ወደ ቤተሰቦች የአያቴ ቤት እና የቤተሰቦች ቤት የእናት አባቴ ቤት የ5 ደቂቃ የእግር walk ነበር እና እዛው አንድ አካባቢ ስለነበር ከቤተሰቦቹ መለየት አለበት። ከአያቴ ጋር ነበርኩ። ከዛ እንደገና ደግሞ አክስቴ ደግሞ በአባቴ በኩል አክስቴ ከዛ ደግሞ እኛ ጋር መጥቶ ይማር ተባልኩኝ። ስለዚህ ዘጠነኛ ክፍል መጨረሻ አካባቢ ላይ ወደ አክስቴ ሄድኩኝ። ከዛ እነሱ ጋር መኖር ስጀምር 10ኛ ክፍል መጀመሪያ አካባቢ ላይ ጌታን ከነሱ ቤት ነው። እና በዚሁ አጋጣሚ እዚህ ሀገር ትኖራለች አንዷ ማርዬ ሲሳይ፣ thank you ማለት እወዳለሁ። እነሱ በራቸው ባይከፍቱልኝ ከነሱ ቤት ጋር መኖር ባልችል ጌታን ማግኘት አልችልም ነበር። እና ከነሱ ቤት በመሆኔ እነሱን ጌታ ሲፈልጉ ሲናፍቁ በእነሱ ምክንያት እኔም አብሬ እየሰማው ጌታ እንድቀበል እና ጌታን መስክራልኝ ጌታ እንድቀበል ያደረገችኝ ዛሬ በባህር ዳር ሙሉ ወንጌል ቤተክርስቲያን ወንጌላዊ፣ ያኔ ወንጌላዊ አልነበረችም። ከዛ በኋላ ነው፣ ከስንት ዓመት በኋላ፣ እኔ መጋቢ ፓስተር ከሆንኩ በኋላ ከስንት ጊዜ በኋላ ነው እሷ ወንጌላዊ የሆነችው። በእሷ በኩል ሂሩት ትባላለች። በእሷ በኩል ጌታን ተመሰከረልኝ። ጌታን የግል መድኃኒቴ አርጌ ተቀበልኩና እንደዛ አይነት መለወጥ ሁሉ እስኪያቅተኝ ድረስ ያልነበረኝ ባህሪ ጌታን ከተቀበልኩ በኋላ ጫት መቃም፣ ጫት ለጥናት ብለን የጀመርነው ጥናት፣ እንግዲህ በሰሜን አካባቢ ጫት ብዙ አልተለመደም፣ ግን ለጥናት ብለን ጀመርነው። ከዛ ከጥናት ቀጥሎ ደግሞ ቅዳሜ ቅዳሜ እንዲያውም አልረሳውም choir ሁሉ እየዘመርን፣ choir እሑድ ጠዋት ቁሜ ልዘምር፣ ቅዳሜ ጫት እቅም ነበር። እስከዚህ ድረስ መለወጥ አቅቶኝ ነበር እና እስከዚህ ድረስ ጌታን አስቸግር ነበርና ያ ሰው ነው ተቀይሮ፣ ያ ሰው ነው ተለውጦ ዛሬ አንድ ወቅት መጋቢ የነበረ፣ ፓስተር የነበረ፣ ሰዎችን ሲከታተል፣ ሰዎችን ሲያስተምር የነበረ ሰው፣ ያ መለወጥ አቅቶት የነበረው ግን ጌታ ተስፋ ሳይቆርጥበት ጌታ ለውጦት ነው ያ የተለወጠው ሰው ዛሬ ለሰዎች እንዲያስብ፣ ሰዎች እንዲያስተምር፣ ሰዎች እንዲያማክር ያደረገ። በእንደዚህ አይነት ባህሪ የነበረ፣ በእንደዚህ አይነት መለወጥ ያቃተው ሰው፣ እንደዛ አስቸጋሪ የነበረ፣ ክርስትናን walk አደረገው ተብሎ የነበረ ሰው፣ እየጀመረ ሲያቋርጥ የነበረ ሰው ነው ያተለውጦ። እና አልረሳውም፣ እንዲያው ክትትል ትምህርት ሲማር ለሙላቱ ይሰጥ ይባል ነበረ። ምክንያቱም እኔ እንዴት ሁኜ አስቸግሬ እንደተማርኩ ስለማስታውስ በሰዎች ተሎ ተስፋ እንዳልቆርጥ ሳላውቀው በዛው እግር መንገዴን ጌታ አስተምሮኝ ነበር። ምክንያቱም እኔን መለወጥ ከቻለ፣ እኔን ማስተካከል ከቻለ እነሱን መለወጥ ይችላል የሚል principle እንዲኖረኝና ጥንካሬ እንዲኖረኝ አደረገኝ እና እንደዛ አርጌ ክትትል አርጌ አስተምር ነበርና ያ ሰው ነው እንግዲህ በ high school ትምህርት ቤቱ እንዲህ አይነት life የነበረው፣ እንዲህ አይነት መለወጥ ያቃተው፣ እንዲህ አይነት አስቸጋሪ የነበር፣ ከሰው ማለት አስተማሪ የሚጠላ፣ ብዙ ወንዶችና ሴቶች መካከል ተከቦ የሚያሳልፍ የነበረ፣ ፈልጎ ያጣውን ነገር በዓለም ፈልጎ ያጣውን ነገር ተቃራኒ ጾታ በዓለም በጌታ ስንሆን ፈልጎኝ የመጣ፣ እንዲህ አይነት ከበባ የነበረበት፣ በእንዲህ አይነት ወጥመድ ውስጥ የነበረ ሰው ነው ጌታን ተቀብሎ ጌታ አትርፎኝ ዛሬ ሰው መካሪ እንደሆነ ያደረገኝ እንጂ በህይወት መኖር አልችልም ነበረ በጌታ ባልሆን። ጌታ በመስቀል ፍቅር እኔም ባያሸንፈኝና የራሱ ባያደርገኝ ዛሬ በህይወት አልኖርም ነበር እውነት ለመናገር። ምክንያቱም በእኔ እድሜ ክልል ብዙ ጓደኞች አጥቻቸዋለሁ በተለያየ ምክንያት። ስለዚህ አንድ ነገር ውስጥ involve አደረግ ወይ addiction ውስጥ ገብቼ፣ የበለጠ addiction ውስጥ ገብቼ ራሴን ሌላ ነገር ውስጥ አገኘው ነበር፣ ወይ በተለያዩ ነገሮች ራሴን አሁን ባለሁበት ሁኔታ መሆን አልችልም ነበር እና ጌታ ነው ለዚህ እያበቃኝ እላለሁ።
Wow፣ እግዚአብሔር ስሙ ይባረክ። ጌታ መልካም ነው። ይህንን ቪዲዮ ለሚመለከቱ ወጣቶች እግዚአብሔርን እየተከተሉ በማይመች መንገድ መሄድ የጌታ መሆን በቃ የማይቻል አድርገው የሚያስቡ አሉ። ከዚህ በኋላ እንደማይጠቅሙ፣ መነሳት እንደማይችሉ፣ ከዛ ውስጥ መውጣት እንደማይችሉ እና ይሄ ትልቅ ነገር ነው። እግዚአብሔር መልካም አምላክ ነው። ታዲያ በእንደዚህ አይነት ህይወት ውስጥ እያለ እንዲሆነ እያገለገልክ እንዲሆነ ደግሞ ክርስትና ውስጥም እንደተባለው walk እያደረክ እያለ ጥሪ እንዴት መጣ ወደ አንተ ህይወት? ያንን ጥሪ ልትረዳበት የቻልክበት የእድሜ ክልልስ የትኛው ነበረ? በምን መልክ ከዚህ ካለበት ጥያቄዎቼ አንድ አይነት ግን ተደራራቢ ብዙ የሚመስሉ ናቸው። Point ኡን ታገኘዋለህ ብዬ ነው የማስበው እና በዚህ ህይወት ውስጥ እየሄድክ እያለ እንዴት ከነገር ውስጥ ልትወጣ ቻልክ? የረዳህ ነገር ምንድን ነው? አንተና የእግዚአብሔር ሀሳብ እንዴት ተገናኛችሁ?
እንግዲህ ጥሪ የሚለው ነገር ከመምጣቱ በፊት ጌታ እኔን ያደረገው ምንድነው? እኔን ማግኘት ነበር። ምክንያቱም እኔ ስገኝ ነው ጥሪውን ተቀብዬ መቀጠል የምችለው እና እንደነገርኩሽ ያ ህይወቴ በጣም የተለወጠበት ጊዜ ስላልነበር መጀመሪያ እኔን አግኝቶ የራሱ ማድረግ ነበር። ምክንያቱም ለድምፁ ለሀሳቡ conscious ሆኖ ለመስማትና ለማዳመጥ የግድ እኔን ማግኘት ነበረበት እና ከዛ በዛ 12ኛ ክፍል ለማትሪክ እየተዘጋጀን እያለ ከዛ በቃ በኃይለኛ ህመምም አሁንም ታመምኩ ማለት እታመም ነበር። ኃይለኛ የሆነ ጭንቀት ራሴን በጣም ያመኝ ነበር እና ሕክምና ሄድኩኝ። ምንም treat ከአእምሮ ከጭንቅላት በላይ ተብሎ ታከምኩኝ። ምንም እንትን እና መጨረሻ ላይ መድኃኒት ታዘዘልኝ የአእምሮ ተብሎ፣ ማለት ለእንቅልፍ ለምናምን ተብሎ፣ ምክንያቱም በጣም አጠና ስለነበር እና ምንም ሊያሽለኝ አልቻለም። ከዛ በኋላ ግን ወደ ጌታ መጸለይ፣ ቃሉን ማንበብ ልቤ መነሳሳት ጀመረ። Fellowship በጣም ማብዛት ጀመርኩ። ጸሎት ማብዛት ጀመርኩ።
እግዚአብሔር ጥሪውን ወደ እኔ ከማምጣቱ በፊት እኔን ማግኘት አለበት እያልክ ነበር የተቋረጠው። አንዳንድ ሰዎች ደግሞ እዚህ ጋር አንድ ጥያቄ ስለ ጠንቋዩ በእሱ እንደ ዳንክ ተናግረህ ነበር፣ እዛ ላይ አንጠልጥለህ ተውከው የሚል ሀሳብ አይቻለሁኝ እና እንግዲህ ተያያዥነት ካለው አያይዘኸው እንድትሄድ ብዬ ነው የነገርኩህ።
ልክ ነው። ለነገሩ ሀሳቡን ካልተጨረሰ በጠንቋይ መዳንን የሚለውን ነገር የሚያበረታታ ሊመስል ይችላል። እኔ እያልኩ ያለሁት ምንድን ነው፣ በዛ ወቅት በነበርኩበት መንቀሳቀስ በማልችልበት ጊዜ አጋንንት እየተሳበ ምን ያክል አጋንንት ሰዎችን ለማሳመን እንዴት በሚቀጥለው ቀን መንቀሳቀስ እንደቻልኩና ከዛ በኋላ ግን ፍጹም የሆነ ፈውስ አይደለም ያገኘሁት። ያኔ ተንቀሳቀስኩ። ከዛ በኋላ ግን ወደ ቤተሰቦች መሄድ አልችልም። አጋንንት እዛ አካባቢ ላይ ሊያገኘው ሊጎዳው ይችላል ተብዬ ቦታውን ሁሉ እስክርቅ ድረስ ምክንያት ጠላት እንድሸሽ አደረገኝ። ከቤተሰቦች ቤት እንድሸሽ አደረገኝ። ከቤተሰቦች እንድሸሽ ሁኜ ከዛ በኋላ ወደ ዘመድ ቤት ሄጄ ነበረ መኖረው እንዳልኩት ከአክስቴ ቤት። እና ግን ሰይጣን እንደዛ አድርጎ ቢያሸሸኝም እግዚአብሔር ግን ለምክንያት ለመልካም ቀየረልኝ። እኔ ጌታን የተቀበልኩት ሰይጣን ሲያሳድድ ስፍራ ሲያስለቅቀኝ በዛ ቦታ ላይ የመሆን እግዚአብሔር ለበጎ ቀይሮት ጌታን እንዳገኝ እንድቀበልበትና ዛሬ አይደለም እንኳን ባጋንንት ላይ ስልጣን እንዲኖረኝ፣ የልጅነት ስልጣን እንዲኖረኝ፣ ብዙዎች ከአጋንንት ስርዓት እንዲፈቱ ያን ስልጣን ይዞ የማገልገል እንትን እድሎች እንዳገኝ ያደረኩበት ቦታ እሱ ነው እንጂ በጠንቋይ ይዳናል ለማለት አይደለም። እንዴት ሁኜ እንደዳንኩ፣ እንዴት ጌታ እንደተቀበልኩ፣ እንዴት እንዲህ የነበርኩበትን የህመም ሁኔታ ለማሳየት ፈልጌ እንጂ በእንደሱ እንትን ለማሳመን እንደዛ ሊያደርግ ይችላል። ግን ፍጹም የሆነ ፈውስና እውነተኛ ደህንነት የሚሰጥ ግን ጌታ ብቻ ነው። እሱን ለማለት ነው። ስለዚህ እንደዛ ሁኜ ጌታን ከተቀበልኩ በኋላ መለወጥ ያቃተኝ ጊዜ ዘመን ነበርና ከዛ በኋላ ማትሪክ ልንወስድ ኢህአዴግ ከመግባቱ፣ ኢህአዴግ ሲገባ ነው ማትሪክ የወሰድነው። እና እንዲያውም ግንቦት ላይ የምንወስደው ወደ መስከረም እንዲሸጋገር የተደረገ ያሁን ያለው መንግስት ሀገሪቱን ሲቆጣጠር ማለት ነው። እና ጎንደርን አስቀድሞ ይዞ ስለነበር፣ ተቆጣጥሮ ስለነበር መውሰድ አልቻልንም። ስለዚህ ከዛ በፊት ጌታ አስቀድሞ እኔን ጸሎት፣ ቃሉን እንዳነብ፣ ከቅዱሳን ጋር እንድገናኝ፣ እንደዚህ እንደዚህ አይነት ነገሮችን እግዚአብሔር እድል እየፈጠረልኝ እያነቃቃኝ ነፍሴ እየተነቃቃች ጌታን እየፈለገች የነበረችበት ጊዜ ስለነበር ከዛ ከነበርኩበት ጭንቀት ሐኪምም በተለያየ ነገር መድኃኒት ወስጄ ምንም ፈውስ ያላገኘሁትን ከጌታ ጋር ሰው ለካ ከጌታ ጋር አለመሆኔ ከጌታ ጋር አለመስማማቴ የመጣ እንትን ነበረ። ከኃጢአት ጋር መጫወት የነበረው ሰላም ማጣት ነበር እንደዛ የነበረው ጭንቀትና ከጌታ ጋር መስማማት ስጀምር፣ ከጌታ ጋር ፊቱን መፈለግ ቃሉን መፈለግ ስጀምር ህይወቴ መለወጥ ጀመረ። ከዛ በኋላ ፈጽሞ መንፈሳዊ ነገር ላይ ብቻ focus ማድረግ ጀመርኩኝ። ከዛ መልሰን መስከረም ላይ ፈተና እንደምንፈተን ተነገረን፣ ትምህርት እንደምንማር ተነገረን እና ፈተናውን በጥሩ ውጤት አላመጣውም፣ ማለፍ አልቻልኩም። ከዛ በኋላ የጌታ ነገር የበለጠ እየገባኝ መጣ። ጌታ እኔን ለአገልግሎት እንደሚፈልገኝ ገባኝ እና ስጸልይ በቃ ያየኝ ሰው ሁሉ ለአገልግሎት ጌታ እኔን እንደሚፈልግ ሰዎች ይናገሩ ነበር። በተለይ ማረሳው አንድ ድጦ የሚባል ፕሮግራም ነበረ። ድጦ ማለት ድብቅ ጦር ማለት ነው። ድብቅ ጦር ማለት ቤተክርስቲያን በድብቅ የሚጸልዩ ሰዎች በህብረት ሲሆን ፍርሃት አለ ቤተክርስቲያን ውስጥ። ወይ church ይጀምራሉ ወይ የሆነ ነገር ይፈጥራሉ። እንደዚህ አይነት ችግሮች እንዳይፈጠሩ ድጦ ብለን ስም አወጣንለት እና ድጦ እንባባላለን። ይኸው group ነን እና ድጦ ተባብለን እንጠራራለን። ድጦ ስንባባል እርስ በርሳችን እንግባባለን። ሌሎች ሰዎች ግን አይገባቸውም። ስለዚህ ሰኞ ሰኞ ቀን አዳር ፕሮግራም ነበረን። አንድ ቀን ሮብ ነው፣ ሐሙስ ቀን ደግሞ ጾም ጸሎት ነበረን። ማረሳው በየሳምንቱ ማለት ነው። ስለዚህ እና በእነዚህ ውስጥ ሁሉ ቃል እንከፋፈል ነበር። ስለ ጸጋ ስጦታ አያያዝና አጠቃቀም እናጠና ነበረ። ስለዚህ እንዲህ በ group ሆነን እየጸለይን አዳር እየጸለይን ቃል እየተከፋፈልን እያጠናን ራሶቻችን እናዘጋጅ ነበር እና እዛ ከነበርነው ውስጥ የተወሰኑ ሰዎች ውጤት መጥቶላቸው ትምህርት ቤት ገቡ፣ ዩኒቨርሲቲ join አደረጉ። ከዛ ከነበርነው ደግሞ አራታችን ደግሞ ሙሉ ጊዜ አገልጋይ ሁነን አገልጋዮች ሆን ከዛ ከነበርነው እና በእንዲህ አይነት ሁኔታ ነበር ጌታ እያዘጋጀን የነበረው እያሰናዳን የነበረው። ከዛ ቀጥሎ ይህ ብቻ ሳይሆን እግዚአብሔር በአገልግሎትም ያዘጋጀ ነበር። የቤት ህብረት፣ የቤተ ክርስቲያኗ የቤት ህብረት፣ የቤት አምልኮ አስተባባሪ ነበር። ከዛ አስተባባሪዎች አስተባባሪ ነበርኩና ሰዎችን እየሄድኩ ጎበኛለሁ። ቃል ሳካፍል ጌታ ተናገረን ይላሉ እና ያለኝን ውስጥ ያለውን passion እያረጋገጠ እያረጋገጠ ውስጤ እየሞላ ከዛ በብዙ ጎዳና ነው እግዚአብሔር የሚናገረኝ የነበረው። በቅዱሳን ልብም ሰዎች ይናገሩ ይመሰክሩ ነበር። ሽማግሌዎች መሪዎችም ራሱ ይናገሩ ነበር። ስለዚህ በብዙ አቅጣጫ እግዚአብሔር ስለተናገረን ከዛ በኋላ በ93 በዚህ ሀገር አቆጣጠር 93 ላይ ጊዜን ሙሉ ጊዜ አገልጋይ ሆኜ ለቤተክርስቲያን የዛሬ 25 ዓመት መሆኑ ነው ሙሉ ጊዜን ሰጥቼ የቤተክርስቲያን ሙሉ ጊዜ አገልጋይ ሆኜ ቀጠልኩኝ። እንደዛ ነው እንግዲህ የእግዚአብሔርን ሀሳብ ለመረዳት የቻልኩት።
የሚገርም ነው። Yeah እንግዲህ I think ከዛ በኋላ እኔም ሳቅክ በዛ ጥሪ ውስጥ ወይም ደግሞ በፓስተር አገልግሎት ውስጥ ሆነ ነው እኔ ወዳለሁበት ከተማ ለአገልግሎት መተማቀው። እና በዚህ ውስጥ ግን አንተ ወጣትም ነክ እና ካለውም ግርግር አንጻር ከብዙ ነገር አንጻር የመጣልህን ይህንን ጥሪ ለይቶ በስፍራ መሆንን እንዴት ትገልጠዋለህ? አሁን ብዙ ጊዜ ስናየው ሰዎች ጥሪ ይደርሳቸዋል ከእግዚአብሔር ዘንድ ጌታ እንዲሆኑ የሚፈልገው ነገር ወይም ደግሞ ጌታ እንድንሆን የፈለገው ነገር ይሄ ነው ብለው ይሉና ከዘመናት በኋላ ደግሞ ያንን ትተው ወደ ሌላ ሲሄዱ ታያለህ። ምን ነው አንዳንዶች መስሎን ነው ይላሉ። አንዳንዶች በቂ ምላሽ ላይሰጡ ሁሉ ይችላሉ። ግን እስቲ አንተ አሁን ከመጣህበት መንገድ አንጻር የእግዚአብሔርን ነገር ሰምተህ ከሄድክበት መንገድ አንጻር ጥሪን ለይቶ በትክክለኛ ስፍራ መሆን የሚለውን ነገር እንዴት ትገልጠዋለህ?
መቼም ለአገልጋይ ለራሱም ለቤተ ክርስቲያንም ለትውልዱም መትረፍ የምንችለው ሰው በትክክለኛ ስፍራችን ስንሆን ነው። በትክክለኛ ስፍራ right person the right place ሲሆን ነው መልካም ተጽዕኖ ማምጣት የምንችለው። ያለ ስፍራችን ስንሆን ለኛም የቀን ስራ ነው የሚሆነው፣ ወዛደር ነው የሚያደርገን። ጸጋደር ከመሆን ይልቅ ወዛደር ነው የምንሆነው። ምክንያቱም ያለ ስፍራችን ስለሆነ ማለት በጸጋችን በስፍራችን ስንሆን በቃ ለኛ enjoy እያደረግን ነው የምንሰራው። ምክንያቱም ጸጋው ስለሆነ ብቃት፣ ጥሪው ስለሆነ ብቃት የሚሰጠው ማለት ነው። ስለዚህ ከዚህ የተነሳ ሰዎች ይጠቀማሉ። የሰው ልብ እንነካለን፣ መልካም ተጽዕኖ ማምጣት እንችላለን። ግን ያለ ስፍራችን ስንሆን ግን ለሰው ራሱ የቀን ስራ ነው የምንሆነው። የሰው ልብ አንነካ፣ ለኛም ለራሳችን የቀን ስራ ነው የሚሆንብን እና ጥሪን ማወቅ በጣም አስፈላጊ ነው። ጥሪን ስናውቅ አቅጣጫን አወቅን ማለት ነው። የት ቦታ ላይ በምን አቅጣጫ መስራት እንዳለብን እንድናውቅ ትልቅ እንትን አለው እና እኔ የጠቀመኝ ነገር እሱ ነው። አሁን እኔ በነበርኩበት ዘመን ትንሽ እንግዲህ እኔ በነበርኩበት ዘመን በእኛ ጊዜ ልል ነው ትንሽ እንግዲህ 25 ዓመት እንግዲህ አስመዝግብ ያለውና በእኛ ዘመን ልል ነው ማለት ምን ልል ፈልጌ ነው ከተወሰነ ዓመት በኋላ ማለት ነው። አሁን ማለት እኛ ብዙ ሳንቆይ ብዙ ነገሮች አሁን እየተቀየሩ ስለሆነ ነው እንጂ ብዙ ዓመትም ሆኖም አይደለም፣ በዛ መንፈስም አይደለም። ግን ከኛ በፊት ደግሞ የነበሩ ሰዎች አሉ። ግን በእኛ የነበረውን ነገር ላንሳና በተለይ ደግሞ በእኛ አካባቢ ከነበረው አንጻር በእኛ ጊዜ የነበረው ሰው ሁሉ ወንጌላዊ እንዲሆን ነበር። ያ በተለይ ደግሞ የሙሉ ወንጌል ወጣት ልጅ ፓስተር አድርጎ መሾም አልተለመደም። ሁለተኛ ደግሞ ወንጌላዊ ሆኖ ካገለገሉ ከብዙ ዓመት በኋላ ነው ሽበት ጣልጣል ሲያደርግብን የልጅ ልጅ ማየት ልንጀምር ስንል ነው ፓስተር ተብሎ የሚሾመው እንጂ ወጣት ልጅ ፓስተር ተብሎ አይሾምም። ወንጌላዊነት እንደ ሽግግር ተደርጎ ነበር የሚታየው። ስለዚህ እሱ አይነት መረዳት ስለነበር እኔ አስታውሳለሁ ሙሉ ጊዜን ሰጥቼ አገልጋይ ከሆንኩ ከ9 ዓመት በኋላ ነው እንግዲህ መጋቢ ሁኜ የተሾምኩት። 9 ዓመት ከ9 ዓመት በኋላ ነው እንግዲህ እኛ ታሽቶሎጂ እንለዋለን ስንቀልድ እና 9 ዓመት በመታሸት በመታየት በእይታ ላይ ያላቸው አገልጋዮች እየተባለ ነበር የምንታየው።
ምንድነው የምትሉት? ታሽቶሎጂ?
ታሽቶሎጂ ሎጂ ለመጨመር ብለን ታሽቶሎጂ እንለዋለን።
Okay።
ማለት መታሸት፣ አንድ አገልጋይ አገልግሎቱ እንዲታወቅ መታሸት አለበት ተብሎ ስለሚታመን ማለት ነው። ስለዚህ ታሽቶሎጂ እንለዋለን ብለን እንቀልዳለን። እና ማረሳው ነገር በዛን ጊዜ እኔም በቃ ውስጥ የነበረው ልምድ ከወንጌላዊነት ወደ መጋቢነት ስለሆነ በዛ ሰዓት እኔ መጋቢ ሆናለሁ የሚል ሀሳቡም የለኝም። ዝም ብዬ ነው አገልግሎቴን የማገለግለው። ብቻ እግዚአብሔር እንደጠራኝ አውቃለሁ። ለመጋቢነት እንደጠራኝ ባውቅም ግን መጋቢ ነኝ ብሎ ለማንሳት ለእኔ ከባድ ነው። ምክንያቱም እድሜም፣ ሁለተኛ ደግሞ በዛም እንደዛ ስላልተለመደ እና 5 ዓመት ካገለገልኩ በኋላ የመጀመሪያ ዲፕሎማዬን ተምሬ ስመረቅ ቤተክርስቲያን በእይታ ላይ ያላችሁ ሙሉ ጊዜ አገልጋዮች ናቸው ስትለን ቆይታ ቤተክርስቲያን መሾም ነበረባትና አንድ ሶስት አራታችንን ወንጌላዊ አድርጋ ልትሾመን ስትል ከዛ መካከል ሁለታችን አንዱ አስተማሪ ነኝ አለ፣ እኔ ደግሞ መጋቢ ነኝ አልኩኝ። ስለዚህ በዚህ ምክንያት ሁላችንም አገልጋዮች ተጠየቅን በሽማግሌዎች አረሳው እና የመጀመሪያው የአገልጋዮች ሰብሳቢ እኔ ስለነበርኩ መጀመሪያ ከኔ ነበር የሚጀመረው። ስለዚህ ለእኔ ጭንቅ ነበር። እኔ መጋቢ ነኝ ብሎ ማውጣት ለእኔ ከባድ ነበር። ምክንያቱም ቦታ የፈለኩ ስፍራ፣ ስልጣን አርጎ ነው ሊታሰብ ይችላል። አንደኛ እድሜም፣ ሁለተኛ ካለው መረዳት የተነሳ እንደሱ አድርጎ ማሰብ፣ ሶስተኛ ከኛ ፊት ለፊት ሌላ አገልጋይ አልነበረም። ምሳሌ የምናደርገው የቀደመን የለም ነበር። ስለዚህ ለእኔ ከባድ ነበርና አምጬ አምጬ እኔ መጋቢ ነኝ አልኩ። ስራ የምሰራው አገልግሎት ጠቅላላ የመጋቢነት አገልግሎት አስተምራለሁ፣ አሰለጥናለሁ፣ ሰዎችን ደቀ መዝሙር አደርጋለሁ፣ ትምህርት አስተምሬ አስጠምቃለሁ፣ ለአገልግሎት አዘጋጃለሁ፣ organized አደርጋለሁ። የመጋቢነት ስራ ነው የምሰራው እና በጣም ነበረ የምሰቃየው። ምክንያቱም ራሴን ወንጌላዊ ለማድረግ ሞክራለሁ። ምክንያቱም ከወንጌላዊነት ወደ መጋቢነት ለመምጣት ግን የወንጌላዊነት ስራ መስራት አልችልም።
እና እሱን ሳስብ በጣም በጣም ግን ሰዎችን አነሳስቼ ወንጌል እንዲመሰክሩ አደርጋለሁ። ግን እኔ ቀጥታ ሄጄ ወንጌል መስክሬ ያመጧቸው ሰዎች ቁጥር ጥቂት ናቸው። ግን ሰዎችን አነሳስቶ፣ ሰዎችን ተጠቅሞ ግን ሰዎችን ለዛ ነገር አነሳስቶ እንደሱ አይነት ስራ ነው እኔ ብዙ ጊዜ የምሰራውና የመጀመሪያ ለአገልግሎት በተላክን ጊዜ አረሳውም፣ በኢትዮጵያ 86 በዚህ ሀገር 93 አካባቢ ላይ አንዱ ሂዶ አጋንንት እያስወጣ በሽተኞች እየተፈወሱ ብዙ ሰዎች ወደ ጌታ መጡ። እኔ ደግሞ ሄጄ ያደረግኩት ነገር ምንድነው? ያሉትን ቤተክርስቲያን ውስጥ ያሉትን ሰዎች እነሱን ማስተማር፣ አንዳንድ ነገሮች መደራጀት ያለባቸው ማደራጀት፣ ለአገልግሎት ማሰልጠን፣ ቤተክርስቲያኗ ጤናማ ሆና እንድትሄድ እንደዚህ እንደዚህ ነበር የማደርገው። እና ከዛ በኋላ መጥቶ እስቲ ጌታ በእናንተ ያደረገውን ብሎ ለመመስከር ለእኔ ከባድ ነበር። ከባድ የሆነው ነገር ምንድነው? ምንም ወደ ጌታ የመጡ ሰዎች ብዬ የምለው እሱ ስለሌለ ስራ እንደተሰራ አድርጌ አላስብም ነበር እና የበደለኝነት ስሜት ይሰማኝ ነበር። ምክንያቱም ራሴን ወንጌላዊ አድርጌ ሰዎች መዳን አለባቸው፣ ሰዎች እንደዛ ብዬ ስለማስብ ማለት ነው። እሱ ደግሞ በቃ እንዲህ ሆኖ አጋንንት ሰዎች ተፈቱ፣ እንደዚህ ጌታን ተቀበለ ምናምን እያለ ሲመሰክር በቃ እኔ የበታችነት ስሜት ይሰማኝ ነበር። በቃ እኔ እንደተጠራውም አልመስለኝ ብሎ እኔ እኮ ምንም ብዬ የኔን ስራ አሳንሰው ነበር። እዛ መካከል አልረሳውም፣ አንድ መካከላችን ሲያደምጠን የነበረ አንድ medical doctor ሙላቱ ያንተም እኮ ስራ ብሎ ከ office ከጸጋው አንጻር አሳየኝና ትልቅ ስራ ነው እየሰራው፣ አንተ የሰራውን እሱ መስራት አይችልም፣ እሱ የሰራውን አንተ መስራት አትችልም ብሎ እሱ ሲያነቃቃኝ ነው፣ እሱ እንትን ሲያደርገኝ ነው መመለስ የቻልኩት። እና ይህን ያክል እስክሰቃይ ድረስ ራሴን ያለ ቦታ ለማድረግ እሰቃይ ነበር እና የበደለኝነት ስሜት ይሰማኝ ነበር። ከዛ በኋላ ግን አንድ ዓመት 2 ዓመት ካገለገልኩ በኋላ ግን ራሴን ተቀበልኩ። በቃ እግዚአብሔር እኔን የጠራኝ መጋቢ ነው፣ በቃ ፓስተር እንድሆን ነው እግዚአብሔር የጠራኝ። ማየውም ማደርገውም ነገሮች ከዚህ ጋር ተያይዘው ናቸው። እና እኔ አንድ ቦታ ላይ ረጅም ጊዜ ቆይቶ ቁጭ ብሎ ማስተማር ማሰልጠን ለእኔ enjoy የማደርገው እሱ ነው እኔ እርካታ የሚሰጠኝ። ሰዎችን ሳስተምር፣ ሰዎችን ስመክር፣ ሰዎችን አቅጣጫ ሳሳይ፣ በሰዎች ችግር ውስጥ ገብቼ አብሬ እንትን ስል፣ ሰዎችን ስጎበኝ እሱ ነው እኔን ደስ የሚያሰኝ። ሰዎችን አነቃቅቶ ወደ ወንጌል እንዲወጡ እነሱ ነው የሚያስደስተኝ እንጂ እንደዚህ እንደዚህ የሚያስደስተኝ ማለት እርካታ የሚሰጠኝ ማድረገው ለእኔ ቀላል የሆነ ለማለት ፈልጌ ነው ከጸጋዬ አንጻር። እና ራሴን ተቀበልኩ። ከዛ በኋላ ትምህርት ቤት ገባሁ። በኢትዮጵያ 88 በእኛ 95 በዚህ ሀገር አቆጣጠር 95 ላይ መጽሐፍ ቅዱስ ትምህርት ቤት ገባሁ። የበለጠ ራሴን ተቀበልኩ። ከዛ በኋላ ግን ምንም መነቃነቅ አልቻልኩም እና ቤተክርስቲያን ወንጌላዊ አድርጋ ልትሾመን ስትል እኔ ወንጌላዊ አይደለሁም አልኩኝ። ምክንያቱም ያለ ቦታ ብቀመጥ በእርግጥ በዛን ጊዜ ደሞዝ ይጨምርልኝ ነበር። ደሞዝ ይጨምራል ሲሾም፣ ሙሉ ጊዜ አገልጋይና ወንጌላዊ ተብሎ ሲሾም በጣም እንትን አለው፣ ደሞዝ ይጨመርልኝ ነበር። ግን ሳስበው በትውልዱ ላይ ከኔ ቀጥሎ በሚመጡ አገልጋዮች ላይ የምጥለው ነገር አንደኛ እኔ ያለ ስፍራ ሆኜ ስሰቃይ ታየኝ። ሁለተኛ ደግሞ ቀጥሎ ከኔ በኋላ ለሚመጡ ሰዎች ምተው ምሳሌነት ታየኝና አይደለሁም አልኩኝ። እና በዚህ ምክንያት በጣም ኃይለኛ challenge ነበር። የ church አንዳንድ politics ኦች ነበሩ፣ misunderstanding ነበር። በእንደዚህ አይነት ሁኔታ ውስጥ ነበርኩኝ እና ከዚህ የተነሳ ካለ የነበረው misunderstanding የተነሳ በቃ ጎንደር ከተማ ውስጥ ማገልገል እስኪ እንትን እስኪለኝ ድረስ እና አንድ ጓደኛዬ ዛሬ ካናዳ ነው ያለው፣ ካልጋሪ ያለችው ቤተክርስቲያን መጋቢ ሆኖ ያገለግላል። ያኔ እርስ በርሳችን እንዲህ እንባባል ነበረ። ሚስማር በጉጠት ንቅል እንደሚል ከጎንደር ይንቀልህ ይንቀልህ እንባባል ነበር። ምርር ብሎን ማለት ነው ማገልገል ምርር ብሎን በቃ ሚስማር በጉጠት ንቅል እንደሚል ከጎንደር ይንቀልህ ይንቀልህ እየተባባል በእንደዚህ አይነት ሁኔታ ውስጥ እያለሁ ከዛ እግዚአብሔር የትምህርት በር ከፈተልኝ። እንዲያውም አሁን በመካከላችን አየዋለሁ፣ ወንጌላዊ ተመስገን አጣናው ኦንላይን ላይ አየዋለሁ። በአካል አንተዋወቅም፣ አይቼውም አላውቅም። ሳገለግል ፎቶ አንስቶሃል ሲባል ብቻ ነው የሰማው። ከዛ ጓደኞቼ ሁሉ አንተ መማር አለብህ እያሉ ነበረ። ተመርቆ የመጣን ሰው አብረን እናገልግል ነበር መባል የነበረበት እንጂ አንተ ትምህርት መቀጠል አለብህ አይባልም ነበር። ጓደኞቼ ሁሉ ግን አብሮ የሚያገለግል አንተ መማር አለብህ እያሉ ያበረታቱ ነበርና ከአንድ ዓመት በኋላ እግዚአብሔር እሱን ተጠቀመና የማላውቀውን ሰው እግዚአብሔር አስነስቶ ስፖንሰር አድርጎ full scholarship ትምህርት ቤት 3 ዓመት ዲግሪን እንድማር በዚሁ አጋጣሚ እግዚአብሔር ይባርክ ማለት እወዳለሁ። ከአንተ ይህን ተምሬያለሁ። ለሌሎች ሌሎችን ማስተማር እንድችል ብዙዎቹን ከሱ በኋላ እኔ እንዲህ ካለፍኩ በኋላ ብዙዎችን እንዳስተምር እኔና ባለቤቴ እንድናስተምር እግዚአብሔር እድል ሰጥቶናል። ምክንያቱም እኔ አንዱ ተጠቃሚ እኔ ስለነበርኩ ለእኔና ለቤተክርስቲያን ለአካባቢው አንተ invest ባደረግከው ነገር ላይ ቤተክርስቲያንን እንድንጠቅም እና ደግሞ ይህን ትምህርት ደግሞ ከአንተ ወስጄ ሌሎችን ማስተማር እንድችል ስፖንሰር ማድረግ እንድንችል እግዚአብሔር ረድቶናልና እግዚአብሔር ይባርክ ማለት እወዳለሁ። እንዲህ አድርጎ እግዚአብሔር ትምህርት ቤት እንድገባ አደረገኝና ከነበርኩበት ነገር እንድተርፍና በዚህ በጥሪ ጉዳይ ጨጓራ እስኪላጥ ድረስ ulcer ደረጃ ሁሉ ደርሶብኝ ነበረ። በዚህ ፓስተር ወንጌላዊ በሚለው ነገር ላይ ማለት ነው። እና እኔ አይደለሁም በማለት ከዛ በነበረው misunderstanding ulcer ደረጃ ደርሶ 3 ወር 4 ወር መስበክ ሁሉ እስከማልችል ሐኪም ሁሉ ከልክሎኝ ነበር። እና ከዛ በኋላ ወደ ትምህርት ቤት ስገባ ያው ብዙ ጊዜ ሰው ትምህርት ቤት ሲገባ ነው ጨጓራ የሚታመመው። ግን እኔን ትምህርት ቤት ስገባ ጨጓራ ምክንያቱም ከምግብ ጋር የተያያዘ አልነበረም፣ ከ stress ጋር ከነበረው ውጥረት ጋር ተያይዞ ስለነበር ለእንትና ላይ ተፈወስኩኝ። ከዛ በኋላ እንደው C እያመጣው ከተማርኩ ከተመረኩ ይበቃኛል ስል A እና B መስራት ቻልኩኝ ትምህርት ቤት ውስጥ ገብቼ። ከዛ እንደገና የገንዘብ ችግር ሰዎች ሲቸገሩ እኔ full scholarship መጽሐፍ እየገዛው ነበር የተማርኩት። ስለዚህ አንድ ቃል ሰጥቶ የነበረ ትምህርት ቤት የገባሁት አታፍሪምና አትፍሪ፣ አትዋረጅምና አትደንግጭ የሚል ቃል ነበር እግዚአብሔር የሰጠኝ። በዚህ ቃል ገብቼ ቅንነት ያስፈራኝ ነበር። Academical ትምህርት ቤት ካቆምኩ ትንሽ ቆይቼ ስለነበር ውጤት ፈራ ነበር። Financially አስብ ነበር። ስለዚህ እነዚህን ችግሮች የፈታው ይህ ቃል ነው። አታፍሪምና አትፍሪ፣ አትዋረጅምና አትደንግጭ በሚል ቃል ገባሁ። በዚህ ተምሬ ተመርቄ ወጣሁ። እንደዚሁ ከዛ እንደገና ወደ ተመረርኩበት ከተማ ሄጄ እግዚአብሔር ወደዛ ምድር ተመልሼ እንዲሄድ አደረገኝና እዛ ቦታ ላይ ቤተክርስቲያን ደግሞ አምና መጋቢ አድርጋ ገና የ30 ዓመት ልጅ መጋቢ አድርጋ ሾመችኝ። መጋቢ ሆኜ የቤተክርስቲያኑ አገለግል ነበር። ስለዚህ ጥሪ በጣም important፣ ስፍራን ማወቅ በጣም አስፈላጊ ነው እና በዛ ዘመን የነበረው ወንጌላዊነት ነበረ። አሁን ደግሞ ፓስተርነት ይፈለግ ነበር። አሁን ደግሞ ከፓስተርነት ደግሞ የነብይነትና የሐዋርያነት የሚለው ነገር ግን መታሰብ ያለበት እያንዳንዱን ማብጠልጠል ስለማንችል ነው። Principle ብናወራ ጥሩ ነው ብዬ ስለማምን ነው። ሁሉም office ኦች አንድ ናቸው በእግዚአብሔር እይታ። ከዚህ ከዛ ብሎ የሚበላለጥ office የለም። የኃላፊነት ልዩነት ነው። የትኩረት አቅጣጫ ልዩነት ነው። አብረን ስናገለግል የአካልነት የሰውነት ክፍል ልዩነት ነው እንጂ ሁላችን በእግዚአብሔር እይታ እኩል ነው። አንዱ ከአንዱ አይበልጥም፣ አያንስም። አንዱም ወደ ሌላም የአገልግሎት የሽግግር የደረጃ እንትን አይደለም። 50 አለቃ የነበረ 10 አለቃ እያለ እንደሚቀጥለው፣ ምክትል የነበረው ዋና ማናጀር እያለ የሚቀጥልበት እንትን አይደለም። ወንጌላዊም የተከበረ አገልግሎት ነው። ሐዋርያነት የተከበረ፣ ነብይነት የተከበረ፣ ሁሉም office ኦች የተከበሩ አገልግሎቶች ናቸው። በየትኛው ጌታ እንደፈለገን ማወቅና መረዳት በስፍራችን ስንሆን ነው ውጤታማ የምንሆነው። ስለዚህ በስፍራችን መሆን ይበጀናል እና ደግሞ በስፍራችንም ስንሆን ደግሞ በዚሁ አጋጣሚ ማሳሰብ የምፈልገው ቤተክርስቲያን የምናገለግልበት ቤተክርስቲያን አይታል። ከዛ በኋላ እንደኛ 9 ዓመት ይታየው አልልም። እሱ ራሱ ሌላ እንትን ነው። ደግሞም ደግሞ ገና ጌታ እንደተቀበል ገና ህይወታችን ገና እንትን ሳይል ገና የአገልግሎት ናፍቆት እንዳለ ራሴን ደግሞ ሹሜ ደግሞ ሰዎችን church plant አድርጌ ሳይሆን church ከፍቼ ራሴን ሹሜ እሱ ደግሞ ሌላ ጤና የጎደለው እንትን ነው። ስለዚህ ሁለት የተለጠጡ ነገሮች መወገድ መቻል አለባቸው። እንደ ድሮም ዝም ብሎ ማሸት እያሉ ሰውን ዝም ብሎ ማድከምና ውስጣቸው ያለውን ነገር እንትን ማድረግ እሱ ሌላ ችግር ነው። እንደገናም ደግሞ በይን ብለን ራሳችን ሹመን ሰዎች በዙሪያችን ሰብስበን ተጠያቂነት ሳይኖረን ለማንም ለህዝቡም ሳንጠየቅ ለሆነ leadership ም ተጠያቂ ሳንሆን በህይወታችን ውስጥ የሚፈራረቁ ብዙ ነገሮችን ራሳችን ብቻ እየተቆጣጠርን ቤተክርስቲያን የራስ አድርጎ በመመላለስ አላምንም፣ እሱን አላምንም እና balance ቢደረግና ሁላችንም በስፍራችን ሆነን በስፍራችን ስናገለግል ውጤታማ እንሆናለን። ጥሪው ስለሆነ ብቃት የሚሰጠን መማራችን አይደለም፣ የክርስትና እድሜያችን አይደለም። በአገልግሎት ላይ ብቃት የሚሰጠን በሰው ህይወት ላይ ተጽዕኖ ማምጣት እንድንችል የሚያደርገን ጥሪው ነው። ያ ጥሪ ብቃታችን ነው። ክብር ሁሉ ለጌታ ይሁን።
አሜን አሜን።
ይህን ነው የምለው።
እዚህ ላይ ጥያቄ እየጠየቁ የነበሩ ሰዎች ነበሩ። የሚገርመው በንግግሩ ውስጥ ምላሹን እንዳገኙት አስባለሁኝ። ምክንያቱም clear በሆነ መልክ ተናግረከዋል። ስለ ጥሪ ደረጃ ከሆነ አቀማመጡ ሐዋርያ፣ ነቢይ፣ ወንጌላዊ፣ መጋቢና አስተማሪ ነው። ትንሽ ትልቅ ወይም እድገት አለ ወይ የሚል ጥያቄ በጣም ወዳጅ ከሆነ ሰው ነው የተጠየቀው። ግን እኔ መልሰከዋል ብዬ አስባለሁ። በንግግር ውስጥ ምንም አይነት ብልጫ እንደሌላቸው የኃላፊነትን የመወጣት ጉዳይ እንደሆነ ተናግራል። አይ እዚህ ላይ መጨመር የምፈልገው ነገር ካለ
እዚህ ላይ ትንሽ እዚህ ላይ ጋር ትንሽ አያይዤ ልናገር የምፈልገው ምንድነው፣ ከቤተክርስቲያን ካለው ከ administration ከቤተክርስቲያን ድርጅታዊ መዋቅርነቷ የተነሳ ምናልባት የመጋቢነት ቤተክርስቲያን የመምራት ሊሆን ይችላል። ወንጌላዊ በፓስተሩ ሊመራ ይችላል። ያ የቤተክርስቲያን structure ነው፣ ድርጅታዊ አወቃቀሯ ነው።
መመራት መሪም ስለሚያስፈልገን ማለት። መራ ማለት ግን የመምራት ኃላፊነት እንጂ አይደለም። እንኳን church ውስጥ ሀገር ላይ እኳ ራሱ ጠቅላይ ሚኒስትራችን ትናንት እየተናገረ የነበረው መገልገያ አይደለም፣ ስልጣን ሹመት መገልገያ አይደለም እያለ ያለውን የክርስትና value እንኳ መንግስት ላይ እንኳ እንዲንጸባረቅ እያደረገ፣ መንግስት ላይ እንኳ ራሱ አገር ላይ እንኳ መሆን የለበት እንኳን ቤተክርስቲያን የክርስቶስ በሆነችው ቤተክርስቲያን ነው። እና ስለዚህ ከድርጅታዊ መዋቅር የተነሳ መሪ ሊኖር ይችል ይሆናል። አንዳንዶቹ ተቀዳሚ ምናምን ሊሆን ይችላል። ያ ማለት ግን ስርዓት ይዘን እንድንቀጥል accountability እንዲኖር ለማድረግ እንጂ ከዛ ውጭ እኔ ምማረውና ወይም ደግሞ ምሾመው እነንትናን ለመብለጥ በዛ አይነት attitude ከሆነ እንዲያው እሱ በጣም ከባድ ነው። መለወጥ መፈወስ መቻል አለብን። ምክንያቱም እንትን ነው የምንሆነው፣ አሁንም የሚበልጠን ሰው ስለሚኖር የሚበልጠንን ሰው ባገኘን ቁጥር እየገደል እያጠፋን ስም እያጠፋን ስብዕና እያጠፋን እንድንቀጥል ነው የሚያደርገን። እና ራስን ተቀብሎ ከሌሎች ጋር እንዴት ነው ተጠያቂ ሆነን አብረን ማገልገል የምንችለው ብለን ማሰብ መቻል ጥሩ ነው ብዬ አስባለሁ። እና ከቤተክርስቲያን ድርጅታዊ መዋቅር አንጻር አንዱ መሪ ሊሆን ይችላል፣ አንዱ ወንጌላዊ እንትን ሊሆን ይችላል። ያ ማለት ግን ወንጌላዊ ዝቅ ያለ የበታች ነው ማለት ግን አይደለም። እንደሱ መታሰብ የለበትም። ከተወሰነ ዓመት በኋላ ወንጌላዊም እንደምንም ተፍጨርጭሮ ወይም ተምሮ ወደ መጋቢነት ብሎም ወደ ነብይነት እንዲመጣም አይደለም። እንደሱ አይነት ስቃይ ውስጥ መግባት የለብንም። በቃ እግዚአብሔር በሰጠን ቦታ በስፍራችን ስንሆን ነው እግዚአብሔርም ከኛ ጋር አብሮ መወገን የሚችለው። በሰው ህይወትም ላይ መልካም ተጽዕኖ ማምጣት የምንችለው እሱ ላይ ነው። እና እኔ መጋቢ ስሆን ራሱ መጋቢ ሁን ስባል እኮ አልሆንም። መጠየቅ ይቻላል። Church ውስጥ ያሉትን በወቅቱ የነበሩ አልሆንም ብዬ ነው ነበር። እኔ ስራውን ልስራ፣ ስሙን ተውትና ስራውን ልስራ ነበር የምለው። ስራውን ሰርቼ ስራው more እንትን ይበላኝ። Everybody ሰው ሁሉ መጋቢያችን እየተባልኩ ማለት እንዲያውም ሳልሾም ፓስተር እንትናን ወደዚህ ጠራለሁ ይለኝ ነበር አንድ ሰው ፕሮግራም ሲመራ ፓስተራችን ብሎ። ምክንያቱም እሱ ከተጽዕኖ አንጻር ነው፣ በእሱ ህይወት ውስጥ ከመጣ impact አንጻር ነው። ግን እኔ እሳቀቅ ነበር ቤተክርስቲያን መጋቢ ብላ ስላልጠራችኝ ማለት ነው፣ ሌላ ነገር ውስጥ እንዳንገባ። እና በስፍራችን መሆን እጅግ በስራ መገለጥ፣ ከስሙ በላይ በስራ መገለጥ፣ በተግባር መገለጥ። አንዳንዴ ስሙን ይዘን እንደ ስማችን ሳንሆን እኮ ራሱ ስሙ ራሱ ከባድ ነው ማለት አንዳንዴ ይቀለዳል። ቴድሮስ ተብሎ ስሙ ግን ጀግናው የቴድሮስ አይነት ስሙን ተሸክሞ አይነት እንደ ስማችን አለመሆን እና ሐዋርያ ሆነን ነብይ ሆነን እውነተኛ ነብይ ሳንሆን መልካም ተጽዕኖ ማመጣ ነብይና ፓስተር ወንጌላዊ ብንሆን ምን ይጠቅማል? ስለዚህ በተጽዕኖ መገለጥ ጥሩ ነው። በተግባር መገለጥ፣ በስራ መገለጥ፣ ከስማችን ይልቅ ተግባራችን ሲወጣ የግድ ሰው እኛን መከተሉ እኛን ማድመጡ አይቀርም። ግን ስሜን አስቀድሜ ስሜ ብዙ አስጩኬው ከዛ በኋላ ግን ሰው የምሰጠው substance የሌለው ነገር ቢሆን፣ መልካም ተጽዕኖ ማመጣ ንግግር ከሆነ፣ ህይወቴ ላቅ ያለ ህይወት ባይሆን፣ አለኝ እንደምለው ነገር አይነት ባይገለጥ የበለጠ ነው የሚያስንቀን። እና ያ ደግሞ ያ ሲሆን ደግሞ ሌላ ሌላ ወደ ሌላ ጥግ እያደረገ ነው የሚያስወደን እና በስፍራችን መሆን ጥሩ ነው ብዬ አስባለሁ።
Wow፣ እግዚአብሔር አምላክ ይባርክ። የሚገርም ነው። ለብዙዎቻችን የሚጠቅም ነገር ነው እያልክ ያለው። ደግሞ በመካከላችን ትልቅ ያለው እውቀት ማጣት ይሄ ነው። ከዚህም የተነሳ ነው ብዙ መገፋፋት የሚመጣው። እስቲ እንግዲህ ከዚህ ትንሽ ወጣ እንልና ወደ ግል የህይወት ነገር እንሄዳለን። ወደ ህይወት ምስክርነት ጫፏን ነካ አድርገን ያለፍከው እንዴት ታዲያ ከዚህ ሁሉ መንገድ በኋላ ወደ አሜሪካን ሀገር እንዴት መጣ? መቼ መጣ?
እንግዲህ ያው መማር እፈልጋለሁ። ሳላውቀው ውስጤ የመማር ፍላጎት አለ። ማለት ትምህርት ስለምናፍቅ ራሴን በየጊዜው update ማድረግ እፈልጋለሁ እና 3 ዓመት ዲግሪ ከተማርኩ በኋላ ከዲፕሎማ ነው የጀመርኩ። 3 ዓመት ተማርኩ። ከዛ ዲግሪ ደግሞ እንደገና 3 ዓመት ተማርኩ። ከዛ 3 ዓመት ወደ አካባቢ ተመልሼ ካገለገልኩ በኋላ ድንገት አንድ ጊዜ ከ6 ዓመት በኋላ የተለያየን አንድ ወዳጄን ከአንድ church አዲስ አበባ ከአንድ church ወጥቼ ዝናብ እንትን እያለኝ ለመጠለል እየሮጥኩ ሲሄድ መኪና ይዞ ሲጠራኝ አገኘሁት እና ይጮኋል እና ክላክስ ያስደምጠኛል እና ማን ነው ብዬ ሳስብ ዞር ብዬ ሳየው እሱ ነው። ከ6 ዓመት በኋላ የተለያየን ወዳጄ ነበር እና ወደ እሱ ሄድኩኝ። ከዛ ወደ ቤት ልውሰድህ ብሎ እያወራኝ ውጭ ሀገር ትምህርት ልላክ ምናምን ይለኛል። እኔ ውጭ ሄጄ ብማር ደስ ይለኛል። ዲፕሎማም ሆነ ዲግሪን እዚሁ ሀገር ስለተማርኩ የውጩን ዓለም ደግሞ ብማርና ባውቀው ከዛ ደግሞ እውቀቴም ሰፋ ቢል ደስ ይለኛል ብዬ አልኩትና ከዛ በኋላ እሱ ለእኔ የተላካለ ለአንተ እሰጥሃለሁ አለኝ። Okay አልኩኝና እሑድ ቀን ነበር አልረሳውም። ከዛ ምሳ በላን። ከዛ ነገ በሚቀጥለው ቀንናና application ኑን print out አድርጌ እሰጥሃለሁ አለኝ። ሰኞ ሄድኩኝ፣ print out አድርጎ ሰጠኝ።
ያንን ፎርም ሞላሁት። ከሞላሁት በኋላ ከዛ በኋላ እንደ አጋጣሚ ነቀምት ላይ ነበርኩኝ። ወለጋና እንትን ደምቢዶሎና ነቀምት ላይ Bible school ላስተምር ሁለት ሁለት ኮርሶች በየቦታው ልሰጥ ሂጄ ነበርና አረሳውም። ነቀምት ላይ እያስተማርኩ class እረፍት ወጥተን ተመልሰን ስንገባ እያመለክን ከተማሪዎች ጋር እያመለክን ጥሩ መንፈስ ነበርና ያን ጥሩ መንፈስ መዝጋት አልፈለኩም። ወደ lecture እንሂድ ብዬ መመለስ ለዛ መንፈስ በጣም ሳሳው። ምክንያቱም አንዳንዴ እናገኘው መገኘቱን እየፈለግን መገኘቱ ሲመጣ ማጥፋት አልፈለግኩም። ስለዚህ ያ እንዳይጠፋ ስለፈለግኩኝ ምን አደረግኩኝ? እንቀጥል አልኩና ከዛ በኋላ በመንፈስ ተነቃቅተን ስንጸልይ መልእክት እንዳለ ገባኝና እስቲ ላነቃቃቸው። በቴዎሎጂ አስተማሪ ፊት አንዳንዴ መልእክት መናገር፣ ጸጋ ስጦታ practice ማድረግ ትንሽ አንዳንዴ ያስፈራል። የተለያየ አንዳንዴ ስንማር ሳናውቀው እንትን ስለምንሆን እና ማበረታታት ጀመርኩና ሳበረታታ ለእኔ ነበረ መልእክት ያመጣው አገልጋዩ። እና ከዛሬ የውጭ ትምህርት እድል ይለኛል፣ የውጭ ትምህርት እድል ይለኛል ጌታ ምናምን ብሎ አመጣ። እና ከዛ በኋላ እሱ እንደዛ እንዳለኝ የኢንተርኔት access እድል ማግኘት ስላልቻልኩኝ ነቀምት አልቻልኩም። ወደ አዲስ አበባ ትምህርቱን አስተምሬ ጨርሼ ስመለስ email check ሳደርግ የላኩት ትምህርት ቤት ተቀብለናል የሚል አገኘው። ከዛ በኋላ ገንዘብ ክፍያ ነበረው፣ 1,000 ምናምን ዶላር ነበረው። እሱን ተደራድርዬ ወደ $500 አስገባው። ከዛ በኋላ አሁንም በዚሁ አጋጣሚ እግዚአብሔር ይባርከው ተመስገን፣ $500 እሱም ነበረ ትምህርት ቤቱንም የከፈለልኝ። እና ከዛ በኋላ ከፈልኩ፣ I-20 ው ተላከልኝ። ከዛ በኋላ ከእጄ ይዤው ረጅም ጊዜ ቆየው። ምክንያቱም እነሱ የሚጠሩኝ ነበር የመሰለኝ፣ ኤምባሲው የሚጠራኝ ነበር የመሰለኝ። ከዛ የ church አንዳንድ መጨረስ የነበረብን ስራዎች ነበሩ የምናዘጋጃቸው። እነሱን አዘጋጅቼ ስጨርስ የእግዚአብሔር ነገር አእምሮዬን ማንቃት ጀመረ። ዝም ብዬ ስጫወትበት የነበረውን I-20 ማለት አንዳንዱ እያነሳ ዝም ብሎ እንትን የሚለውን I-20 ያነሳውና ሰዎች ስጠይቅ አንተ ከሆነ አመልክተህ እንትን የምትለው ምናምን ሲሉኝ ወዲያውን ወዲያውን በሚቀጥለው ቀን ወደ አዲስ አበባ ሄድኩኝ። ከዛ ነገሮች የተጓተቱት ያክል በፍጥነት ተሳክተው እንዲያው ባንክ ውስጥ እናስገባለን ብር ስለሚጠይቁ ሲሉ ያኔ 56 ብር ነበር መሰለኝ የነበረ። አይ ከ56 ሺህ ብር በጽድቅ ያለው 56 ብር ትሻለኛለች፣ ጌታ እንደሚሄድ ተናግሮኛል። ስለዚህ መማር ስላለብኝ እሄዳለሁ። ስለዚህ በዚህ ብር አይደለም የምወጣው፣ በጌታ ምሪት ነው የምወጣው ብዬ ማክሰኞ ዕለት ገባሁኝ፣ ቪዛ ወሰድኩኝ። በ2005 ነው ወደዚህ ሀገር Master of Divinity ለመስራት፣ ማስተርሴን ለመስራት ወደዚህ ሀገር የመጣሁት እና በ2005 ነው ወደዚህ ሀገር የመጣሁት።
Wow። ድምፅህ ትንሽ እየቀነሰ ነው የምሰማክ ያለሁት እና ድምፅህን ከፍ ለማድረግ ሞክር። እግዚአብሔር ይመስገን፣ ጌታ መልካም ነው። ከዛ በኋላ ነው ሚስት ያገባኸው። ያው ልጆችህ እድሜ ይናገራል። ልጆች የወለዳችሁት የመጣከው ካሊፎርኒያ ነበረ። እንደዛ ነው የማውቀው። እኔ ያለሁበት ከተማ ስትመጣ ከዛ እንደመጣ ነው። እስቲ እዛ ጋር ስላለ ነገር ትንሽ ነካ አድርገህልን እለፍ።
እንግዲህ 2005 ከመጣ በኋላ ማስተርሴን እየተማርኩ እያለ በአንድ ዓመት ባልሞላ ውስጥ አሁን ከባለቤቴ ጋር ተዋወቅን። እንግዲህ እንቀላለዳለን። እግዚአብሔር ለአንተ እኔ እያለች ትቀልዳለች። የጸሎት መልስ ሊያደርገኝ የዚህ አቆየኝ ምናምን ትላለች። እንደዛ እየተቀላለድን ብቻ እግዚአብሔር ለእኔም ለእሷም ሲራራ እኔን እግዚአብሔር አሁን ላለሁበት ሁኔታ መሆን በህይወትም በትዳርም በብዙ አቅጣጫ ላይ አሁን ላለሁበት ስኬት፣ አሁን ላለሁበት ማንነት ከእግዚአብሔር ቀጥሎ ትልቁ ስፍራ የምትይዘው ባለቤቴ ነች። እና ቅድም እንዳልሽው ዶክተር ሳልባል በፊት በነበረው life ኤ አሁን ላለሁበት በአገልግሎትም ሆነ በ profession የሚሆን በተለያዩ ነገሮች ላለሁበት የባለቤቴ support ነው አሁን ላለሁበት። እና እግዚአብሔር ሲባርክ በሰው ነው የሚባርከው። ጸሎቴም እሱም ነው አይደለም በትዳር አጋር፣ በአገልግሎትም እኳ ራሱ እግዚአብሔር በትክክለኛ ሰው እንዲባርከኝ ነው የምጸልየው። ገንዘብ እንዲሰጠኝ አይደለም። ገንዘብ ያስፈልጋል፣ ግን ሰው እንዲሰጠኝ ነው የምጸልየው ጸሎቴ። ምክንያቱም ሰው ሲሰጥሽ በዛ ሰው ህይወት ውስጥ ላይ ገንዘቡ፣ ምክሩ፣ ጸሎቱ አለ እንጂ አንዱን ነገር ነጥለሽ ገንዘብ ብቻ ስትፈልጊ ገንዘቡን ባጣሽ ጊዜ ያንን ሰው ገንዘብ ማድረግ ይከብደናል። ስለዚህ ሰውን ላይ ትኩረት በማድረግ እሱን ነበረ የምጸልየው። እና እግዚአብሔር በትዳሬ በህይወቴ ውስጥ የሞከርኳቸው ሙከራዎች ነበሩ እና እግዚአብሔር አንዳንዴ no ሲለን የተሻለ ነገር አስቦልን ነው። እና በዚሁ አጋጣሚ ምናልባት በ relationship ማለት ጀምራችሁ በማቋረጥ የተጎዳችሁ ካላችሁ ከጉዳቱ ተማሩ እንጂ አትመረሩ። እግዚአብሔር ለእናንተ የተሻለ ነገር ስላለው እና በህይወታችን የተለያየ ነገር ይመጣል እና በህይወታችን የመጥተው ያልተከናወኑ ነገሮች ምናልባት እግዚአብሔር ነገን አይቶ ነጋችንን ዛሬ የተሻለ ህይወት፣ የተሻለ ኑሮ፣ የተሻለ አገልግሎት እንድንኖር በብዙ አቅጣጫ ለመባረክ እግዚአብሔር እንደዛ ያደርጋልና አንዳንዴ የት ቆይተሽ ነው እላለሁ ባለቤቴ። እና እግዚአብሔር መልካም ነው። እንደሱ አድርጎ እግዚአብሔር ጥያቄ ሲመልስ እና ዛሬ የትዳርና የቤተሰብ አማካሪነቴ በድፍረት ከመማሬ ከትምህርቴ ባሻገር ከ passion ኔም በተጨማሪ፣ መጀመሪያው passion ኔ ነው። ከ passion ኔ ቀጥሎ ተምሬበት profession ነው። መጀመሪያው passion ነው፣ ከዛ profession ነው። ከ profession ቀጥሎ ደግሞ በድፍረት ደግሞ ያለኝን ማካፈል እንድችል ቤቴ ውስጥ ያለው ሰላም፣ በትዳሬ ውስጥ ያለው ሰላም ነው። እና እግዚአብሔር በጥሩ ትዳር ባርኮኛል። በቃ በጥሩ ልብ፣ ጥሩ ልብ ያላት ጥሩ ሚስት፣ ጥሩ ክርስቲያን፣ ጌታንና ቅዱሳንን የምትወድ፣ ባሏን የምትወድ፣ submit የምታደርግ ሚስት እግዚአብሔር በዛ ባርኮኛል። እና የአገልጋዮች የአገልግሎት ስኬት አብረውን ያሉ የትዳር አጋሮቻችን ናቸው እና በሄድኩበት መድረክ የምናገረው ነው። እና ስለዚህ የስኬቴ ከእግዚአብሔር ቀጥሎ ጥንካሬ እሷ ነች ለማለት ፈልጌ ነው። እና ከተጋባን አሁን 10ኛ ዓመታችንን December እናከብራለን። ጌታ ቢፈቅድ በዛን ጊዜ አንድ መጽሐፍ አወጣለሁ ለ10ኛ ዓመት በዓላችን መታሰቢያ እንዲሆን፣ ስለ intimacy የሚል፣ ጥልቅ ግንኙነት፣ ልቀት በተሞላ የትዳር ግንኙነት ማደግ በሚል ወደ 370 ምናምን page የሚሆን መጽሐፍ ይወጣል። እንግዲህ እንዲህ ነው ያለሁበት ሁኔታ።
Wow፣ እግዚአብሔር መልካም ነው። ደስ ይላል በጣም ዶክተር። ከዛ በኋላ ነው መጽሐፎችህን የጻፍከው። እኔ እንኳን የማውቀው አራት መጽሐፎች አሉ። ከዚህ በፊት እኔ እናንተ ስንጫወት ለህትመት ያልበቁ መጽሐፎች እንዳሉ ገና በመንገድ ላይ አሁንም እየተናገርክ ያለው አለ። የግጭት መንስኤዎችና መፍትሄዎቻቸው በጋብቻ ውስጥ የሚለው አለ። መሰረታዊ የ mentor ፕሮግራም መርሆች ወይም ደግሞ Basic Principle of Mentorship Program የሚለው መጽሐፍ ካለ፣ የአገልግሎት ተግዳሮቶችና መፍትሄዎቻቸው እንዲሁም ደግሞ የወጣቱ ትውልድ እድሎችና ፈተናዎች የሚባሉ እነዚህ አራት መጽሐፎች ለእይታ ለንባብ ለሰዎች የቀረቡ ሰዎችን እየጠቀሙ ያሉ ናቸው። እና እስቲ በመጽሐፎች ዙሪያ የምትለው ነገር ቢኖር ብትነግረን። እንደው ጸሐፊ ግን እንደሆንክ ታውቅ ነበር ከልጅነት ጊዜ ጀምሮ እንዲህ አይነት ነገር ውስጥ? አሁን ብዙ ጊዜ ሰዎች ሲናገሩ ለምን አርቲስት ሆንክ ሲባል ወይም ደግሞ እንዴት ደራሲ ሆንክ ወይም እንዴት ሰዓሊ ሆንክ ሲባል እኔ በልጅነቴ የሚሉት ነገር አለ። እና እንደው ከዚህ ሳየው በጣም ብዙ ነው ያልወጣ ካለ የወጣው ይሄ ከሆነ እንደው ገና ብዙ እግዚአብሔር የሚመነዝርህ መንገድ አለ በዚህ በመጽሐፉ ዙሪያ ብዬ አምናለሁ። እና ራሱ ስትናገረው ራሱ ቀለል ብሎ ነው በቃ ከአንደበት ሲወጣ ስለ መጽሐፍ ደስ ነው የሚለው። ስትናገረው ወደዋለሁ። በስልክም ሳወራክ እንደው እንዲህ ተጨንቄ ተጠብቤ ምናምን የሚል ነገር አልሰማም። እና እንደው የምታውቀው ነገር ነበረ ወይ እንደው በወጣትነት በልጅነት እድሜ በእንዲህ አይነት መልክ በሆነ መልክ ጸሐፊ እንደምትሆን?
እንግዲህ ጸሐፊ ነኝ ብዬ ለማለት ትንሽ ይከብደኛል። እጽፋለሁ፣ ግን ጸሐፊ ነኝ ለማለት እንዴት አድርጌ እንደማስቀምጠው አላውቅም። ግን ልጅም እያለሁ፣ high school ም እያለሁ፣ በተለይ ደግሞ ይሄ የአገልግሎት ዝግጅት ጊዜ በነበርኩበት ጊዜ መንፈሳዊ ነገር በጣም ስለምፈልግ የአገልጋዮችን ምስክርነት እሰማለሁ፣ የተጻፉ መጽሐፍቶችን እጽፋለሁ። አንዳንድ የወጡ አውደ ጥናቶችን ስለማይኖረኝ በእጄ እጽፋለሁ። እና እናቴ ትል ነበረ፣ እስክሪብቶ መግዣም ስለማይኖረኝ በዛ ጊዜ የወንድሞቼ ስጠቀም እስክሪብቶቹን አትስጡት ይጨርስባችኋል ይባል ነበረ። ማለት እጽፍ ነበር መጽሐፍ። ማረሳው የዓለሙ ቢፍቱን ራሱ የአገልግሎትና የጽድቅ አክሊል የሚል መጽሐፍ አስታውሳለሁ። መጽሐፍ ጀምሬ ብዙ መጽሐፍቶችን ስጽፍ በእጄ ስጽፍ ቆይቼ ከዛ በኋላ ልጽፍ አልኩና ከዛ በኋላ ለምን አድራሻውን ልኬ ቢልክልኝ ብዬ ስጽፍ እግዚአብሔር ይባርከው ላከልኝ፣ አልረሳውም። እና እንዲህ አይነት የመጽሐፍ ነገር እና ደግሞ ይሄ አምስት ስድስት መጽሐፍቶችን አገልጋይ ከሆንኩ በኋላ ደግሞ አምስት ስድስት መጽሐፍቶች በአንድ አቅጣጫ አካባቢ ላይ የተጻፉ ተቀራራቢነት ያላቸውን ነገሮች መጽሐፍቶችን ሰበስብና ከነሱ outline አወጣና ከዛ የራሴን note አዘጋጃለሁ። እና ከስድስቱ የተወጣጣ በራሴ አገላለጽ የራሴን መጽሐፍ፣ የራሴን note፣ ራሴን ትምህርት አዘጋጃለሁ። እና እንደሱ ዲሲፕሊኑ የመጽሐፍ እንትኑ ነበረኝ፣ አደርግ ነበር። ግን መጽሐፍ ጽፌ ግን መጽሐፍ ጸሐፊ ይሆናለሁ ብዬ ግን እንደዛ አስቤ አላውቅም ነበር። ከዛ በኋላ ግን ዲግሪ ልመረቅ አንድ ዓመት ሲቀረኝ አንድ የማረሳው ነገር ውስጤ በጣም አንድ ነገር ውስጤ አንድ ነገር ሞላ። ምንድን ነው? ትውልድን መታደግ የሚል እና በዛ ርዕስ ላይ መጽሐፍ መጻፍ እንዳለብኝ እንደዛ ዝም ብዬ አንዳንድ ሰዎችን መጠየቅ ምናምን ምናምን ጀመር። ግን ሳስበው አሁን ሳስበው ያኔ ትውልድን መታደግ የሚለው የመጽሐፍ ርዕስ ሳይሆን የኔ ወደፊት የምቀጥልበት ማደርገው እየጻፍኩ contribute በማድረግ ከትውልድ ጋር የተያያዘ አሁን ሲገባኝ ማለት፣ ያኔ ግን የመጽሐፍ ርዕስ መስሎኝ ነበር። ግን አጠቃላይ መጽሐፍቶች ተሰብስበው ትውልድን ከመታደግ ጋር የተያያዙ እንደሆኑ የገባኝ አሁን ነው። እና የመጀመሪያው መጽሐፍ የአገልግሎት ተግዳሮቶችና መፍትሄዎቻቸው የሚል መጽሐፍ ነው። ሶስተኛ እትም ደርሷል። እና ይሄ ራሱን የቻለ እንድጽፍ ያደረገኝ ራሱን የቻለ ምክንያት አለ። ቅድም ያነሳናቸው mess አለ። ሲያገለግሉ የነበሩ ሰዎች ቁጭ ብለው ያየናቸው፣ international ስንላቸው የነበሩ ሰዎች ቁጭ ያሉ ሰዎች አሉ። እና ቁጭ ማለታቸው አሳዝኖኛል። በተለይ ወደዚህ ሀገር ስመጣ ነው ይሄ የታየኝ። ከዛ ሁለተኛ ደግሞ እንደኔ አይነቱ ወጣት አገልጋይ እንዴት ነው ማገልገል የሚችለው የሚለው አሳሰበኝ። ለራሴ አስቤ ማለት ነው። ለእኔና እንደኔ አይነት ላሉ ሰዎች ማሰብ ጀመርኩ። ከዛ ቀጥሎ ግን ከኛ በኋላስ የሚነሱ ሰዎች እንዴት ሆነው ነው የሚነሱት? አሁን ያሉ ሰዎች ቁጭ የሚሉ ከሆነ፣ መጥተው ጸጋቸውን አጣጥፈው ቁጭ የሚሉ ከሆነ፣ እንደኛ አይነቱ ደግሞ ከመንገድ እየወጣ እንደፈለገ የምንሆን ከሆነ እንዴት ነው ተተኪ አገልጋይ የምናፈራው የሚል እሱ አሳሰበኝና ይህን ችግር ለመፍታት ብዬ ነው ምንድናቸው በአገልግሎት ውስጥ ያሉ ተግዳሮቶቻችን ምንድን ናቸው፣ ለእነዚህ መፍትሄ ሀሳቡ ምንድን ነው በሚል ሀሳብ ማንሳት ጀመርኩና ለምሳሌ ከጥሪ ጋር ተያይዞ አለ መጽሐፍ ውስጥ ላይ የአገልጋይ ከቦታ ቦታ ፍልሰት፣ እንደኔ አይነቱ ከጎንደር መጥቶ አሜሪካ መኖር ራሱ ፍልሰት ነው። ከ church church ፍልሰት አለ። ምንድን ነው የሚያፈልሰን? ከቀድሞ ቸርቾቻችን ጋር ሊኖረን የሚገባ ግንኙነት ከአዲሱ church ጋር ሊኖረን እሱን ያነሳል። ከዛ ደግሞ ተተኪ አገልጋይ ማፍራት የሚለው ራሱን የቻለ በሚተኩ ሰዎች ያለውን ችግር፣ ከሚተኩ ከአባቶች ያለውን ችግር ያነሳል። ምክንያቱም አሁን የሚታየው አሁን ችግሮች ሁለቱም ጋር ነው። አባቶቹም ጋር አሁንም ካለው ወጣቶቹም ጋር ሁለቱም ጋር ያለ ችግር ነው። አባቶች እንደ አባት ሁነን treat የማድረግ ነገር አይታይም። ወጣቶች ደግሞ submit አድርጎ ከአባቶች ለመስማት ለመመከር የለም እና ሁለቱም ጋር ያለውን ችግር እንዴት ነው ማስተካከል የሚቻለው? ከዛ ደግሞ አገልጋይ በብዙ አገልግሎት ውስጥ ይሆኑና ብዙ challenge ኦች ይኖርባቸዋል። ማለት stress ይፈጠርባቸውና ምን ይሆናሉ? ጨጓራ በሽተኛ ይሆናሉ። የተለያየ ለተለያየ ነገር ተጋላጭ ይሆናሉ። እና አሁን አገልጋዮችን ጠቅላላ ብትጠይቂ በአብዛኛው ከፍተኛው percent የምታገኙ ልጆቻችሁ ወደፊት አገልጋይ እንዲሆኑ የምትፈልጉ ተብሎ በኢየሱስ ስም ነው ሊሉሽ የሚችሉት። ምክንያቱም እነሱ ስለተመረሩ እነሱ ያሳለፉ ነገር በልጆቻቸው እንዲደገም አይፈልግም። ግን ሌላው ባለሙያ ብትመለከቺ medical doctor፣ engineer የሆነ ልጄ እንዲህ እንዲሆን ነው ወይ አባቴን ነው የሚለው። ግን church ውስጥ ካለው ምሬት የተነሳ ግን አንድም በአብዛኛው አገልጋዮችን check ብታረጊ ጥቂት ናቸው ልጄ የኔን ነው የሚከተለው የሚሉሽ እንጂ አብዛኛው አገልጋይ በኢየሱስ ስም ብሎ ነው የሚገ ልጄ እኔ የቀመስኩትን ልጄ እንዲቀምሰው አልፈልግም፣ እኔ ያሳለፍኩትን ልጄ ነው የሚልሽ። እና ይህ አይነት ነገር በስነ ልቦናቸው፣ በመንፈሳዊ ነገራቸው፣ በአገልግሎታቸው ላይ እንዴት burnout እንደሚያደርጉ ስለሱ ራሱን ችሎ የተጻፈ ነው እና ሶስተኛ እትም ደርሷል። ይሄ ደግሞ ኢትዮጵያ ላሉ አገልጋዮች ሰዎች ስፖንሰር እንዲያደርጉ እያደረኩ በነፃ እንዲዳረስ እያደረኩ ወደ 13 14 ሺህ መጽሐፍ ተዳርሷል። እንደሱ እያደረኩ ነው እግዚአብሔር በውስጥ ያስቀመጠው እና ለአንድ መጽሐፍ $3 ስፖንሰር እያደረጉ ወደ ተለያዩ አገልጋዮች እንዲዳረስ እየተደረገ ነው ያለው። እንግዲህ ብዙ ቦታ ላይ ተዳርሷል። በአብዛኛው እንግዲህ more ያልተዳረሰው ከቁጥራቸው ብዛት የተነሳ ደቡብ አካባቢ እና ኦሮሚያ አካባቢ ከዛ ወደ ጅማ አካባቢ ነው ቁጥራቸው ብዙ ስለሆነ። ከዛ ውጭ ሌሎች ቦታዎች ላይ ለማዳረስ ሞክሬያለሁ። አዲስ አበባ ከተማ ያው ከተማው ላይ ብዙም አላዳረስኩም ከተማ ላይም ስላሉ በማለት። ይሄ ነው እንግዲህ አገልግሎት የሚለው። ቀጥሎ ጋብቻ ላይ ነው የጻፍኩት፣ የግጭት መንስኤዎችና መፍትሄዎቻቸው በጋብቻ ውስጥ የሚል። እሱ ሁለተኛ እትም ደርሷል። ሁለተኛ እትም ሳረገው አንድ chapter ጨምሬበታለሁ ስለ ኦቲዝም ችግር ውስጥ ያሉ ልጆች ሲወለዱ እንዴት ለግጭት ምክንያት እንደሚሆኑ። አይደለም ጤና የጎደላቸው ልጆች ማሳደግ፣ ጤና ያላቸው ልጆች ማሳደግ እኮ እንዴት ለግጭት ምክንያት እንደሚሆን ለማሳየት እሱን ጨምሬበት ሁለተኛ እትም ደርሷል። ሶስተኛው መጽሐፌ ከ12 ዓመት እስከ 30 ዓመት ቅድም እንደጠየቅሽኝ teenager ስንሆን እንዴት ህይወታችን እንደሚበላሽ የራሴ ምስክርነት አለ። ደግሞ ከኔ ዘመን በላይ ደግሞ አሁን ያለው ወጣት የበለጠ ብዙ ችግር ውስጥ ነው ያሉት። ብዙ challenge፣ ብዙ exposure ነው ያላቸው፣ ለብዙ ነገር ተጋላጮች ናቸው እና ዘመናችን ይለያያል። ስለዚህ እነሱን address ለማድረግ ጽፌያለሁ። እግዚአብሔር ቢረዳኝ አንድ ሸክም አለኝ ከመንግስት ጋር አብሬ መስራት የምፈልገው፣ ኢትዮጵያ መንግስት ጋር፣ ከትምህርት ሚኒስቴር ጋር። አሁን ከጻፍኩት ጋር መጽሐፍ ሁለቱ መጽሐፍ ጋር አቀናጅቼ አንድ አሁን manual እያዘጋጀው ነው ያለሁት። የወጣቶችን ይሄ ከ12ኛ ክፍል ጀምሮ፣ ከ12 ዓመት ጀምሮ፣ ሰባተኛ እና ስምንተኛ ክፍል ጀምሮ ያሉ ወጣቶችን ከዛ ጀምሮ የሚቀጥል የትምህርት ቤትን መሰረት ያደረገ የ mentorship program እንዲኖር፣ ምክንያቱም የእድሜ ነው ማንነታቸው ላይ confusion የሚፈጠር፣ በዛ እድሜ ነው ለተቃራኒ ጾታ ተብለው የተለያየ የተለያየ ነገር በዛን ጊዜ ነው ራሳቸው ማወቅና የሚማሩትን ነገር መለየት መጀመር ያለባቸው። ውስጣቸው ያለውን talent፣ ወደፊት መሆን የሚገባቸውን ያጠናን ዘዴያቸውን፣ የተለያዩ የተለያዩ ነገሮች ማወቅ ያለባቸው time ያ ጊዜ ስለሆነ፣ በዛው ልክ ደግሞ ብዙ addiction አለ። ከብዙ addiction ራሳቸውን መጠበቅ እንዲችሉ ቴክኖሎጂ እንዴት መጠቀም እንደሚችሉ mentor መደረግ አለባቸው እና እሱ ላይ manual እያዘጋጀው ነው። እንግዲህ ከ church እያለፍኩ ነው፣ ከ church ወጥቼ። ለዚህ ነው ፓስተር የሚለውን አሁን አልጠቀምበትም። አንደኛ ፓስተር እያደረግኩ ስላይደለ ነው። አንድ church ውስጥ ፓስተር አላደርግም። ሁለተኛ አሁን profession ኤ marriage and family counseling ስለሆነ ለሁሉም ሰው፣ ለሙስሊሙም፣ ለኦርቶዶክሱም፣ ለፕሮቴስታንትም፣ ለሁሉም ነው። ምክንያቱም ሁላችን የትዳርና የቤተሰብ ውጤቶች ስለሆነ፣ ስለዚህ ሁሉን ለሰው ለማገልገል ስሜ ገደብ እንዳይሰራ ሁሉን ሰው መጥቀም እንድችል ብዬ ዶክተር ቢለው ከተቻለ ሙላቱ ማለት ይችላሉ። አሊያ ግን ያው ዶክተር ብለው መጥራት ይችላል። ፓስተር የሚለው ብዙ አልጠቀምበትም። በዛ ባልጠራም ደስ ይለኛል። ምክንያቱም ከነዚህ ሁለት ምክንያቶች የተነሳ ነው። ምክንያቱም ከስም በላይ ስራ ተግባር መቀጠል አለበት ብዬም ስለማመን፣ ስለዚህ አንዲት ቤተክርስቲያን ያለሁበት የዳላስ ባፕቲስት ቤተክርስቲያን የኢትዮጵያኖች እዛ አባል ነኝ። እዛ አገለግላለሁ እንደ አባል ቸርቿ ጋር ተስማምቼ በጥሩ ሁኔታ አብረን እነሱ ጋር አብሬ አገለግላለሁ። ስለዚህ ይህ ነው መጽሐፌ። የመጨረሻው mentorship የሚለው አራተኛው መጽሐፌ። ምክንያቱም ይህ mentorship ሁላችን mentor ማጣት ነው። አሁንም ደግሜ ልናገር፣ አለመታደል ሆኖ በምንማረው አንሰራም፣ በምንሰራው ነገር አንማርም። ስለዚህ እንዲህ አይነት ትልቅ መተላለፍ አለና እንደው calculate ቢደረግ ሰው ያለ ፍላጎቱ የተማረበት ትምህርት ቤት፣ ለምሳሌ engineer passion ሳይኖረው engineering ገብቶ ያጠፋው 5 ዓመት እሱ በገንዘብ ሲታሰብ፣ ጊዜው ሲታሰብ፣ ከዛ ደግሞ ከተመርቆ ደግሞ የሚሰራው ደግሞ ሌላ ሙያ ሲሆን የሚባክነው ጊዜ፣ ገንዘብ፣ ጉልበት እሱን አስቢው። በሀገር ላይ ደግሞ ሲሆን economically ብለን ገንዘብ ላይ ነው ስሌት የምናደርገው እንጂ እንዲህ አይነት ሰው ያለ ቦታ ሆኖ የሚጠፋው ጊዜ እናንትን በጣም ከፍተኛ ወጪ ነው የሚያስወጣው እና እሱን ብክነት ለመቀነስ በሚል ነው mentorship የሚለው መጽሐፍ የጻፍኩት። ስለዚህ ያለን እናካፍል፣ ያለንን ይዘነው ወደ መቃብር አንሂድ። እኛ ደግሞ ከኛ የተሻሉ ሰዎች ጠጋ ብለን ከነሱ ሙያ ልምድና ክህሎት እንማር፣ ያለንን ደግሞ እናካፍልና በማለት መጽሐፉን ጽፌያለሁ። መጽሐፍ ብቻ ሳይሆን እኔም ራሴ ሁለት mentor አለኝ በራሴ በመንፈሳዊ ዓለም፣ እንደገና ደግሞ በ profession ኤ ሁለት mentor አለኝ። ምክንያቱም እኔ ራሴ በተማርኩበት ነገር እንኳ ሁሉን አላውቅም እንኳን በሌላው አቅጣጫ። ስለዚህ mentor ሁላችን ያስፈልገናል። ማያስፈልገው በህይወት የሌለ ሰው ብቻ ነው mentor ለመደረግ ማለት ነው። Mentor ለማድረግ ግን በህይወት የሌለም ሰው mentor ያደርጋል። አሁን እኔ በህይወት ባልኖር መጽሐፎቼ mentor ያደርጋሉ። ሰዎች ያን እያነበቡ mentor ይደረጉበታል። Resource ናቸው። ጥለነው የምናልፈው ተግባር፣ ጥለነው የምናልፈው የተለያዩ ነገሮች ሰዎችን mentor ያደርጋል እና እሱ ነው። አሁን በቅርብ ግን የሚወጡ መጽሐፍ ቅድም የጠቀስኩልሽ መጽሐፍ ነው። ከዛ ቀጥሎ ግን አንዱ ችግራችን ተጽፎ የተቀመጠ ብዙ አጋጣሚ ስፖንሰር የሚያደርግ ካገኘው ታትሞ መውጣት ይችላል። ተባብሮ የመኖርና የመስራት ባህል የሚል አንዱ ችግራችን እሱ ነው። አብሮ መብላት እንጂ አብሮ መስራት አንችልም የሚል entertain የምናደርገው ክፉ በሽታ አለብን እና አሁንም ጠቅላይ ሚኒስትሩ እሱን ነው እየሰበኩት ያሉት፣ እሱን ነው እያስተማሩ ያሉት እና ይህ ደስ የማይላቸው ብዙ ሰዎች አሉ። አብሮ መኖር፣ አብሮ ኢትዮጵያዊነት የሚለው፣ አንድነት የሚለው። ስለዚህ ለአንድነት ደግሞ ይቅርታ፣ ፍቅር እየተሰበከ በተቃራኒው ጥላቻ ማሰብ። ስለዚህ እሱን ለማስወገድ ተባብረን ለመኖር ሰው መሆናችን በቂ ስለሆነ፣ ከሃይማኖታችን ከዘራችን በላይ ሰው መሆናችን በቂ ስለሆነ ተባብረን መኖር እና ተባብረን መስራት ብሎን ደግሞ በሀገራችን መልካም ተጽዕኖ ማምጣት እንድንችል እሱ ላይ መጽሐፍ ተጽፎ የተቀመጠ አለ። እንግዲህ ይህን ይመስላል መጽሐፌ ጋር ተያይዞ።
Okay፣ እግዚአብሔር አምላክ ይባርክ። እዚህ ላይ አንድ ነገር ልጠይቅ የምፈልገው ሰዎች ስፖንሰር ማድረግ ቢፈልጉ ወይም ደግሞ የመጽሐፉ ተጠቃሚ መሆን ቢፈልጉ በምን መልክ ከአንተ ጋር መገናኘት ይችላሉ? እንዴት ማግኘትስ ይችላሉ?
እንግዲህ ስልኬን አንቺ ምናልባት post ልታረጊላቸው ትችያለሽ። እንግዲህ መጽሐፉን የአገልግሎት ተግዳሮቶችና መፍትሄዎቻቸው የሚለው ለሚፈልጉት ቤተክርስቲያን አገልጋይ በተለይ ደግሞ ደቡብ አካባቢና ወለጋ አካባቢ እና ወደ ጅማ አካባቢ ነው የተሰጠው ቁጥር ጥቂት ነው፣ አገልጋዮች ብዙ ስለሆነ ወደዛ አካባቢ ለማዳረስ ነው። ወደ ሰሜን ወደ ሀረር ምናምን ተዳርሷል እና ወደዛ አካባቢ ለማዳረስ ነው። $3 ነው እና እኔ ጋር contact ማድረግ ይችላል። ስልክ የሚሰጥበትን ቦታ ስልክ ቁጥር እናንተ ቢሰጡ ከዛ መጽሐፉ ይሰጣል፣ ስጦታ ተደርጎ በእነሱ ስም ይሰጣል።
ማያውቋቸው ከሆነ ደብዳቤ እንዲጻፍላቸው ይደረጋል። የሚያውቋቸው ከሆነ ደውለው check እንዲያደርጉ ይደረጋል። ምክንያቱም እኔ ራሴ accountable መሆን ስለሚያስፈልገኝ፣ ምክንያቱም በ3 ብር አገልግሎቴን ስሜን እንትን ማድረግ አልፈልግም። ምን ለማለት ፈልጌ ነው? አንዱ አገልጋዮችን ብዙ ነገር እያደረገ ያለ ገንዘብ ስለሆነ ተጠያቂ መሆን እፈልጋለሁ። እኔ አብረን ተባብረን እንድንሰራ እንጂ ለኑሮዬ ስላይደለ፣ ስለዚህ ተጠያቂነት መፈጠር ስላለበት በእንዲህ አይነት መንገድ መከታተል ይችላሉ። ስለዚህ እንዲህ አይነት አድርገን አብረን ተባብረን ብንሰራ ደስ ይለኛል። ስለዚህ በዚሁ አጋጣሚ እና ስፖንሰር ሲያደርጉ መጽሐፉ ይህ ነው። ስፖንሰር ሲያደርጉ እኔ ደግሞ ስፖንሰር ያደረጉ ሰዎች ይህን መጽሐፍ thank you ብዬ እሰጣለሁ። አብረን ስለሰራን ብዬ በስጦታ መልክ እሰጣለሁ። በሽያጭ ሳይሆን በስጦታ መልክ እሰጣለሁ። ምክንያቱም አብረን መስራታችንን ለማረጋገጥ እንደሱ አደርጋለሁ። ይህን ይመስላል።
Okay፣ እግዚአብሔር አምላክ ይባርክ። ተመልካቾቼ፣ ከዶክተር ሙላት በላይነህ ጋር ያለኝ ፕሮግራም በዚህ አላለቀም። በሚቀጥለው ሳምንት እሱ ወደ ሌላ ከተማ ሌላ ፕሮግራም ስላለው መቀጠል አንችልም። ግን ከዛ በኋላ በሚቀጥሉት ፕሮግራም በተለያየ ርዕሶች ላይ ተገናኝተን ከእናንተ ጋር ጊዜ እናሳልፋለን። ብዙ ሊረባ ሊጠቅመን የሚችልን ነገር ይዞልን ይመጣል እና እንዳያመልጠን። እንደው ዶክተር እንደው ከመጨረስ በፊት ልትል የምትፈልገው ነገር ቢኖር፣ በመጨረሻ በውስጥ ያለ ነገር ልትነግረን ልታካፍለን የምትፈልገው ነገር ካለ ብትለን እና ወደ መጨረሻው እየመጣን ስለሆነ።
እንግዲህ በልቤማ ያለ ብዙ ነገር ነው ብለህ አንድ ነገር ካላልሽ በስተቀር በልቤማ ብዙ ነገር ነው። እንግዲህ አሁን ማለት ቤተክርስቲያን ውስጥ ያለው ነገር አንዱ ለሌላው ተጠያቂነት እየጠፋ ያለበት ዘመን ነው። ደቀ መዝሙርነት የሚለው እየጠፋ ያለበት ዘመን ነው። ስለዚህ አንዱ ሌላው ላይ ጀጅ እያደረጉ የተለያየ ነገር ከመደራረግ አንዱ ሌላውን ጠጋ ብሎ ማስተማር፣ መምከር የሚቻለው መሄድ ያለብን step መሄድ ብንችል፣ ሌሎቻችን ደግሞ መማር ባለብን መጠየቅ ባለብን ነገር ላይ መጠየቅ መማር ብንችል እና ተጠያቂነት ብንፈጥር፣ accountability በጣም important ነው። ላለን ኃላፊነት በምንም አቅጣጫ የተፈለገ የትምህርት አይነትና የፈለገ አይነት ነገር ይኑረን፣ ሹመት ይኑረን፣ ተጠያቂነት በጣም important ነው። ተጠያቂነት ለእኛ ለራሳችን ነው የሚጠቅመን፣ ብዙ ለመጓዝ፣ ብዙ ለመራመድ፣ አገልግሎታችን በሌላ ነገር እንዳይቀየር፣ ከመንገድ ስንወጣ መለስ እንዲያደርገን እና አሁን መኪና እየነዳው ከመስመር ወጣ ስል መኪናዬ vibrate ያደርጋል። መሪው ምንድነው vibrate የሚያደርገው? ከመስመር ወጥታ ነው ያ vibrate ያደረግን እና ከመስመር መውጣቴን ሳውቅ መለስ ስላለው እና እንደዚህ የሚመልሱልን ሰዎች ያስፈልጉናል ከመንገድ ስንወጣ። እና እንደ እነዚህ አይነት ሰዎችን ፈልጎ መርጦ ራሳችን submit አድርጎ mentor የሚያደርገን ባለን profession፣ ባለን ልምድ፣ ባለን ክህሎት፣ በተማርንበት ነገር ላይ፣ በምናልፍባቸው አስቸጋሪ ሁኔታዎች፣ በምናልፍባቸው የሽግግር ወቅቶች እነሱን በትክክለኛ መንገድ handle ማድረግ እንድንችል፣ ትክክለኛ ምርጫና ውሳኔ መወሰን እንድንችል እኔ በጣም አበረታታለሁ። Mentor የሚያደርገን ብንፈልግ፣ እንደገና በእንደዚህ አይነት ሁኔታ ውስጥ ደግሞ የሚያልፉ የተለያዩ ሰዎች ይኖራሉና mentor ብናደርጋቸው ብዬ ላበረታታ እፈልጋለሁ። ከዛ ውጭ ያው ሙያዬ ትዳርና ቤተሰብ አማካሪ ነኝ። ስለዚህ በዚህ አቅጣጫ ላይ ድንገት የምክር አገልግሎት የሚፈልጉ ካሉ ያው ብዙ ሌሎች እንደሚያስከፍሉት ብዙ አላስከፍልም፣ ትንሽ ዋጋ ይኖረዋል። ስለዚህ በተቻለ መጠን ምናልባት ለትዳራቸው ለቤተሰባቸው የሚያስቡ፣ ምክንያቱም ትዳርና ቤተሰብ ለጤናማ ቤተክርስቲያን መሰረት፣ ለጤናማ ማህበረሰብ መሰረት ስለሆነ፣ ስለዚህ ያላገባችሁ ወጣቶች ትክክለኛ ምርጫና ውሳኔ መወሰን እንድትችሉ፣ ያገባን ሰዎች ደግሞ በትዳራችን ግጭት አይቀሬ ነው፣ ግን ግጭትን እየፈቱ እንጂ እየተፋቱ መኖር ሳይሆን የሚያዋጣው። ስለዚህ ግጭቶችን በአግባብ ፈቶ ከባለፈው ተመሮ ሳይሆን ተምረን ማለፍ የምንችልባቸው ሁኔታዎች እንዲኖሩ በተቻለ መጠን ከኛ አቅም በላይ ባለው ነገር ላይ የምክር አገልግሎት ተጠቃሚ መሆን በጣም፣ እኔም ብቻ ሳይሆን በአካባቢያችን ያሉ ሰዎችን ተጠቃሚ መሆን በጣም አስፈላጊ ነው። ይህን የምልበት ምክንያት ምንድነው? አንዳንዴ ሁለት ሶስተኛ ሰው ጣልቃ እንዳይገባ እያሉ ያፍኑት ያፍኑትና ኋላ ፍርድ ቤት እስኪገባ ድረስ ያፈኑት ነገር አንድ ሰው እንዳያውቀው ያሉት አገር እስኪያውቀው ድረስ ይደርሳል። እና ስለዚህ ለምክር ወይም ደግሞ ህይወታችሁ ትዳራችሁን ለማደስ አንድ ለመሆን ችግሩን ለመፍታት ወጪ ብታወጡ ይሻላል። ለፍች የምታወጡት ወጪ ከፍተኛ ነው። ለፍች የሚጠይቀው ዋጋ ራሱ ለሰርጋችሁ ካወጣችሁት በላይ ነው የሚያስወጣው። እና ሌላውን crisis ትቼ፣ ይህ ስነ ልቦናዊ፣ ስሜታዊ የተለያየውን ቀውሱን ትቼ፣ በገንዘብ ላይ እንኳ የሳሳንለትን ገንዘብ በፍች ስናሳልፈው የሚያስወጣን ወጪ ቀላል አይደለምና በእኛ ምክንያት ደግሞ ልጆቻችን እንዳይጎዱ በጋራ ለግል ትዳራችን እንበርታ። ጤናማ እና ደስተኛ የሆነ ትዳር ለሁላችሁ ይሁን በማለት መልእክቴን አጠቃልላለሁ።
አሜን አሜን
እግዚአብሔር ይባርክሽ፣ እድሉን ስለፈጠርሽልኝ፣ እንግዳ አድርገሽ ስለጋበዝሽኝ በጣም አመሰግናለሁ።
አሜን።
ያው እንግዲህ እንደተባለው የሚቀጥለው ሳምንት ሌላ ቦታ ላስተምር ስለሚሄድ አልኖርም። በሚመቸን ጊዜ እንቀጥላለን።
Okay። ቅዱሳን እግዚአብሔር አምላክ ይባርካችሁ። በትዕግስት ከኛ ጋር ስለቆያችሁ። እንግዲህ ከዶክተር ሙላት ጋራ ከሚቀጥለው ሳምንት በኋላ ባለው ፕሮግራም እናደርጋለን። ልክ እንዲሁ ማስታወቂያ አደርጋለሁ። በሚቀጥለው ሳምንት በጣም ከምንወደውና ከምናከብረው አንድ ዘማሪ ጋር ነው የምንገናኘው። ሁላችሁም መልካም ጊዜ፣ መልካም ሳምንት ይሁንላችሁ። ዶክተር በጣም ነው የማመሰግነው። እግዚአብሔር አምላክ ዘመንህን ይባርክ።
አሜን አሜን። ተባረኪ። Thank you so much.
አሜን። Okay፣ ሰላም ሁኑ።
Bye.